የሚገርምህ ነገር የአዲስ አበባ ትራንስፖርት ቢሮ እውነት ለመናገር መንግስት እዚህ ሀገር አለ እስከምትል ድረስ የግለሰብ ቤት ነው የሚመስለው።
እኔ የማውቃቸው የኔ ማህበር አባላቶች ባልና ሚስት ተፋቷል።
እንዲሁም ምንድን ነው የሚሉት፣ አንተን በእኛ ደህንነት ክትትል ውስጥ አይን ውስጥ ነው ያለው፣ አንተ ምን እንደምትሰራ ደርሰንበታል።
በዚህ ምክንያት ነገ ሰርቼ እለወጣለሁ ብሎ ልጆቼን አሳድጋለሁ ብሎ ያለ የኛ የቅርብ ሰው በሞት ያጣነው ሰው አለ።
ንብረት ሽጦ እዚህ የከፈለ ሰው አሁን ብርህን ውሰድ ብትለው ምንድን ነው የሚሆነው? ራሱን ያጠፋል።
እንደ ሀሳብ አንስተውልን በቃ እንደ ትልቅ ምክንያት ነገር አድርገው ሲያነሱልን የነበረው በፊትም የነበሩትም አሁንም ያሉትም ከተማዋ ላይ የመንገድ ጥበት አለ ብለው ነው የሚያወሩት። እነሱን ነው ማስቆም የሚሻለው ወይስ እኛን በሂደት ላይ ያለን ሰዎችን ነው ማስቆም የሚሻለው ብለን የሚል ጥያቄ ስናነሳላቸው ለእነሱ ሕግ የለም።
እንደውም በእሳቸው ደረጃ በየቢሮው ያሉ ኃላፊዎች ህዝቡን ቢያገለግሉ የዚች ሀገር ችግር በጣም ይፈታ ነበር ብዬ ነው የማስበው እኔ እውነት ለመናገር አሁን።
ነገር ግን የቢሮ ኃላፊዎች በተቀያየሩ ቁጥር የተለያየ ነገር እያሉንና የማይሆንም አግባብ ያልሆነንም ነገር እየጠየቁን እንግልት ላይ ገብተን ያለ ነው።
የሆነ ቀን መተን ስንጠይቅ መቼ አገድኳችሁ ይላሉ። አልታገዳችሁም እኮ መስተናገድ ትችላላችሁ ይላሉ።
እኛ ብር ኖሮን አይደለም ቅድመ ክፍያውንም የከፈልነው። የመኪናውን 30% ቅድመ ክፍያ ከፍለናል። አቅራቢ ከሆነ ድርጅት ጋር ተዋውለናል።
የቀን ስራ ሲሰራ ወድቆ ቢያንስ ገንዘቤን ስጡኝና ልታከምበት።
ቦታ ሽጦ የከፈለልኝ ነው። አሁን ላይ ገንዘቡ የት አደረስከው፣ የት ነው ያለው የሚለውን ነገር እለት እለት ነው የሚጠይቁን።
ገንዘብ ሚኒስቴር ስንሄድ በግልጽ ነው የታገዳችሁት፣ አዲስ አበባ ትራንስፖርት ቢሮ እናንተን አግዷችኋል።
ከፍተኛ የመንግስት ባለስልጣን ጋር ሳይደርስ አሁንም የምንቸገር ከሆነ ሀገሪቷ ላይ ፍርድ ቤት አለ።
ወጣቱን እየደገፈ አልፎ ተርፎ ገንዘብም ከኪሱ አውጥቶ እየሰጠ እያበረታታ ባለበት ሰዓት ላይ አዲስ አበባ ትራንስፖርት ቢሮ የወጣትን ሐሞት የሚያፈስ ስራ የሚሰራ ከሆነ መንግስት አለ ብለህ ጥያቄ ትጠይቃለህ።
ከ6 ወር በኋላ ሰርቼ እተካለሁ ያለው 2 ዓመት ሆኖበታል። ባንክ ግን የወለድ ወለድ እየጠየቀው ነው ሳይሰራ ሁለት ጉዳት።
ቤተሰቤንም ያለምንም ሰቀቀን የተሻለ ኑሮ አኖረዋለሁ፣ እዚሁ አጠገቡ እየሰራው የተሻለ ኑሮ አኖረዋለሁ በማለት ወደዚህ ዘርፍ ገባው። ግን የባሰ ነው የሆነብኝ።
ከአራራ የታክሲ ዘርፍ ማህበር ነው የመጣሁት። የማህበሩ ስራ አስኪያጅ ነኝ።
ከታክሲ ማህበራት ህብረት ነው የመጣሁት። የአራራይ።
ስሙ እንዴት አራራይ ተባለ?
አራራይ ማለት መልካምን ያማረን already መልካም ዜማን የሚያመለክት ነው። ከቅዱስ ያሬድ የዜማ አይነቶች አንዱ ነው። መልካም ያማረን የተዋበን ነው። የእኛም ያው ማህበር አገልግሎቱ እንደዛ ይሆናል። ያማረ ለህብረተሰቡ የሚጠቅም የተሻለ የሚያስደስት ስራን ይሰራል ከሚል መነሻ ነው።
እስኪ እንዴት ተቋቋመ ማህበራችሁ? ምን አነሳሳችሁ ለመመስረት?
ማህበሩ የተቋቋመበት ዓላማ በውስጡ 20 ማህበራቶች አሉት። እነዚህ ማህበራቶች ህጋዊ የሆኑና ራሳቸውን ችለው የሚንቀሳቀሱ ማህበራቶች ናቸው። እያንዳንዱ ማህበር ራሱን ችሎ ለየብቻው በተናጠል ቢንቀሳቀስ ብዙም ውጤታማ ሊሆን ስለማይችል በጋራ አንድ አይነት ህብረት አድርጎ በህብረት ለመንቀሳቀስና አላማችንም አሰራራችንም አካሄዳችንም አንድ አይነት ስለሆነ ስለዚህ የምናስበውን ነገር ለማሳካት ህብረት አድርጎ በዛ ለመንቀሳቀስ ሲባል አራራይ የታክሲ ዘርፍ ማህበርን አቋቁመን ያው እየተንቀሳቀስን ያለ ነው።
እኮ እንዴት ተንቀሳቀሳለች? ማህበሩ እንዴት ጀመራችሁ? ምንድን ነው ይሄን ለማቋቋም inspire ያደረጋችሁ?
Inspire ያደረገ ነገር እየገጠመን ያለው challenge ነው። ብዙ መሰናክሎች አሉ። 2 ዓመት ይሆነናል እና በየቢሮ የሚገጥሙን challenge ኦች እና መሰናክሎች አንድ ሆነን እንድንንቀሳቀስና ያንን ነገር መፍትሄ የሚያስገኝ እንቅስቃሴ ለማድረግ ከዛ
ከተማ ላይ ያለው የትራንስፖርት ችግርን ጨምሮ
ከተማ ላይ ያለው የትራንስፖርት ችግርም ከመፍታት ዘመናዊ የሆነ አሰራርም ከመፍጠር አባላት የተሻለ የሚጠቀሙበትን ነገር ከማሰብና እይታችን ሰፋ ከማድረግ አንድ ላይ ሆኖ ሰፋ ባለ እይታ መንቀሳቀሱና ሰፋ ባለ ማህበር መንቀሳቀሱ የተሻለ ነው ከሚል መነሻ ነው።
ሰው 2 ዓመት ሆናችሁ እንግዲህ ይሄ ማህበር ከተመሰረተ በየቢሮ ስትሄዱ ብዙ challenge፣ መንግስት ቃል የገባላችሁ ቢሮ ውስጥ በየቢሮ ያሉ ሰዎች ችግር እየፈጠሩ እስካሁን ነገሩ እንዲንዛዛ ሆኗል። እስቲ ይሄ የዚህን process በደንብ አድርገህ አስረዳን እስቲ።
እንግዲህ ማህበሩ ከተመሰረተ ጀምሮ ለምሳሌ መጀመሪያ ላይ ማህበር ከተመሰረተ በኋላ የቀረጥ ነጻ መብት መንግስት የታክሲ ዘርፉን ለመደገፍ አዋጁን አወጣ። ገንዘብ ሚኒስቴር 2013 ላይ ሰኔ 30 ላይ አወጣ። የመመሪያውም 7213 መመሪያ ይባላል። ከዛ በኋላ እኛም የታክሲ ዘርፍ የምንሰማራ ማህበራት ስለሆንን ለትግበራ ከሐምሌ ጀምሮ የአዲስ አበባ ትራንስፖርት ቢሮ ሄድን። እዛም የነበረ challenge ነበረ። መመሪያውን ያለማወቅ ነበረ። መመሪያው ራሱ እነሱ ጋር አልደረሰም ነበረ። መመሪያውን ለእነሱ እስከ ማውረድ ድረስ ትራንስፖርት ሚኒስቴር ሄደን መመሪያውን ለእነሱ እስከ ማቅረብ ድረስ ደርሰን ከዛ በኋላ በእነሱ በኩል ድጋፍ ተጽፎልን ሄድን። ገና ከጅምሩ ይሄ ማለት 2013 ላይ ነሐሴ ወር ላይ ማለት ነው። ከዛ ትራንስፖርት ሚኒስቴር ነው። ትራንስፖርት ሚኒስቴር ጥሩ ነው፣ የተሻለ አገልግሎት ነበራቸው። ወዲያውኑ ያስተናገዱን፣ ስለ ህጉም ያውቁት ነበር፣ ስለ መመሪያው። ከዛ ያንን አልፈን የፌዴራል ትራንስፖርት ባለስልጣን ገባን። የፌዴራል ትራንስፖርት ባለስልጣን ስንገባ completely የተለየ ነገር ነው ያጋጠመን። መመሪያው አዲስ ነበር። ብዙ ቦታ መመሪያው አዲስ መሆን የራሱ ችግር ነበረው። ከዛ በዘለለ ግን መመሪያው ላይ የፌዴራል ትራንስፖርት ባለስልጣን ውል ያዘጋጃል እና የዛ የውል ዝግጅት ላይ አላስፈላጊ የሆኑ የመመሪያና ገደብ የሚጣልባቸው አንቀጾች በመጨመር በዛ ዙሪያ ላይ ሰፊ ጊዜ እንደገና ፈጥኖ ባለማስተናገድ ሰፊ ጊዜ ከወር በላይ፣ ወር ከ15 ቀን በላይ እስከ በላይ አመራሩ ድረስ ደርሰን ነው ያለፍነው። በዛ ጊዜ ውስጥ ሰፊ challenge በየቀኑ እንሄድ ነበር እዛ ቢሮ ይህን ጉዳይ ለማስፈጸም። እና ከዛ በኋላ ግን በጊዜው የነበሩት የመስሪያ ቤቱ የበላይ ኃላፊ አቶ አብዲሳ ትልቅ ትብብር አድርገውልን የመመሪያውንም እንትን ተረድተው በኋላ ተስተካክሎ አለፍን። ከዛ ገንዘብ ሚኒስቴር ነው የቀረብነው። ገንዘብ ሚኒስቴር መስከረም 26 2014 ዓ.ም ነው የቀረብነው። ገንዘብ ሚኒስቴር ላይ ስንቀርብ መመሪያ የቀረጥ ነፃ መብቱን ለኛ ለመስጠት መመሪያው ላይ ቀድሞ ሲዘጋጅ የነበሩ ስህተቶች ነበሩት። ያም ስህተት አንዱ ምንድን ነው? ለአዲስ ማህበራት እንደ ቅድመ መስፈርት ከሚጠየቁት ውስጥ የንግድ ፍቃድ ይጠይቅ ነበረ። ነገር ግን በህጉም እንደሚታወቀው በአሰራርም እንደሚታወቀው የታክሲ ትራንስፖርት ዘርፍ ላይ የሚሰጠን የቀረጥ ነፃ መብት ገና ከውጭ ለምናስመጣው መኪና ወይም ደግሞ አገር ውስጥ ካለ company ተገጣጥሞ ከሚሰጥ ላይ ለመግዛት ነው። ስለዚህ አዲስ መኪናን ለመግዛት እስከሆነ ድረስ የንግድ ፍቃድ አይኖረንም ማለት ነው። ዘርፉ ላይ የንግድ ፍቃድ የሚሰጥህ ንብረቱን ስትይዝ ነው። መኪናውን ስትይዝ፣ ሊብሬ ሲኖርህ፣ እንደገናም ደግሞ በስታንዳርድ መሰረት ቀለሙ ራሱ ህጉ የሚያስቀምጣቸው የቀለም ስታንዳርዶች አሉ። ያን ያሟላ ሆኖ ሲገኝ ነው። ስለዚህ እኛ ገና መኪና ለመግዛት የምንሄድ ነን፣ ተሽከርካሪ በእጃችን ላይ የለም። የንግድ ፍቃድ መጠየቁ አግባብ አልነበረም። ከዛም ከረጅም ጊዜ በኋላ የአዲስ አበባ ንግድ ቢሮም የህጉን አግባብነት የሚያስረዳ ደብዳቤ ለትራንስፖርት ለገንዘብ ሚኒስቴር ጽፎ በዛ መነሻ መመሪያው ይስተካከል ይሻሻል ተባለ። ከዛን እነሱም ማሻሻያ ለማድረግ ለፍትህ ሚኒስቴር ላኩ፣ ያችን የምትመለከት አንቀጽ እንድትሻሻል። ፍትህ ሚኒስቴር ደግሞ የገንዘብ ሚኒስቴርን የቺ 7213 የወጣችን 2013 የወጣችውን መመሪያ ከጅምሩኑ መውጣት ሳይገባት መስሪያ ቤቱ የማውጣት ስልጣን ሳይኖረው ያወጣው ነው። ለዛ ደግሞ እንደ ምክንያትነት ያስቀመጠው የጉምሩክ ህግ 859 2006 ላይ የወጣው የጉምሩክ ህግ የገንዘብ ሚኒስቴር ከቀረጥ ነፃ መብት ጋር መመሪያ ጋር በተያያዘ ስልጣን የማውጣት ስልጣን ይሰጠዋል። ነገር ግን ከዛ በኋላ 2011 ላይ በዛ መመሪያ መሰረት 6011 የምትባል በዛ መሰረት ይቀይርና የገንዘብ ሚኒስቴር አፈጻጸምን በሚመለከት ስልጣን ይኖረዋል። አፈጻጸም በሚመለከት ስልጣን ይኖረዋል። ነገር ግን መመሪያ ማውጣት እነዚህን የመሰሉት ደግሞ የሚኒስትሮች ምክር ቤት እንዲያወጣ ነው የሚያዘው። በዛ መሰረት 2011 ላይ የገንዘብ ሚኒስቴር 2006 የነበረው ስልጣን ስለተሻረበት 2013 ላይ ያወጣት የቀረጥ ነፃ መመሪያ አግባብ አይደለም የሚል አስተያየት ስለሰጠ so ለእሱ መፍትሄ እንዲሆን እንደ አዲስ የደንብ ማሻሻያ ይደረግ ተብሎ ወደ ሚኒስትሮች ምክር ቤት ተላከ። ከዛ የሚኒስትሮች ምክር ቤት ሰፊ ጥናት ሲያደርግበት ቆይቶ ትላልቅ ሴክተር መስሪያ ቤቶችን፣ የጉምሩክን፣ የትራንስፖርት ሚኒስቴርን፣ የንግድና ኢንዱስትሪ ሚኒስቴሮችን ሲያሳትፍና ሲያማክር ቆይቶ ለረጅም ወራት እኛ ጥያቄ ካቀረብንበት ከመስከረም 26 ጀምሮ መቼ ነው የተጠናቀቀው? ግንቦት 9 2014 ዓ.ም። ስለዚህ እኛ ለ9 ወራት ስንጠብቅ ቆይተናል። ያ ጊዜ ሰፊ ጊዜ ነው፣ challenging ጊዜ ነው። እኛ በ6 ወር ጊዜ ውስጥ ተሽከርካሪዎችን ተረክበን ውል የገባንለት የተሽከርካሪ አስመጪ ድርጅት በ6 ወር ውስጥ መኪኖችን ሊያስረክበን በ6 ወር ውስጥ ተረክበን ስራ ልንገባ ነው እቅዳችን የነበረው። ነገር ግን የቀረጥ ነፃ መብቱን በማግኘት ሂደት 9 ወር ብቻ ገንዘብ ሚኒስቴር ቆይተናል። ከ9 ወር በኋላ ግንቦት 9 2014 ዓመተ ምህረት ደንቡ ጸድቆ ለትግበራ ገንዘብ ሚኒስቴርም የቀረጥ ነፃ መብቱን እኛ ስንጠብቅ ለነበሩ ማህበራት ሊሰጥ እየተዘጋጀ ባለበት ወቅት ላይ የአዲስ አበባ ትራንስፖርት ቢሮ ግንቦት 22 2014 ዓመተ ምህረት ምክንያቱም እስካሁን ድረስ በውል በግልጽ በማይናገሩትና እኛንም በማያሳምነን ሁኔታ እግድ ጻፉ። የእግዱ ደብዳቤ ይዘት በአጠቃላይ ይዘት ምንድን ነው የሚለው? እግዱ የተጻፈው ለትራንስፖርት ሚኒስቴር በቀጥታ በግልባጭ ለገንዘብ ሚኒስቴር ነው። የእግዱ ይዘት ሁለት ነገሮችን ያነሳል፣ በጥቅል ሀሳብ ማለት ነው። አንደኛው ነባር የታክሲ ትራንስፖርት ተስተናግደው እስኪያጠናቀቁ ድረስ አዲስ ለሚባሉት፣ አዲስ ሚለን እኛ ነን። አዲስ ግን ሁለት አይነት አለ፣ ድጋፍ የተሰጣቸውና ያልተሰጣቸው። ድጋፍ የሰጣቸው ማለት ቢሮ።
ነባሮቹ እነማን ናቸው?
ነባሮቹ የላዳ ማህበራት ማለት ነው። አዲስ አበባ ላይ አገልግሎት ሲሰጡ የነበሩ ማህበራት ነው እና አዲስ ለሚለን አገልግሎት እንዳሰጡ ይህን በማድረግ ተባበሩኝ ብሎ ነው የተጻፈው። ነገር ግን ቢሮ ከዓመት በፊት 2013 ነሐሴ ወር ላይ ለእኛ ድጋፍ ሰጥቶ ያሳለፈንን ፋይላችንም ገንዘብ ሚኒስቴር ነው የሚገኘው። እኛ የገንዘብ ሚኒስቴርን የቀረጥ ነፃ መብት ደብዳቤ ብቻ ስንጠባበቅ የቆየን፣ የገንዘብ ሚኒስቴር ማሻሻያ ባያደርግ ኖሮ ወዲያውኑ መስከረም ላይ እንደጠየቅ ነው ሰጥቶም ቢሆኑ ተሽከርካሪ ይዘን አሁን ስራ ላይ የምንሆን ማህበራቶች ነው። ነገር ግን ይህንንም አግዶናል። ሁለተኛ ሁለት ነገሮችን ያነሳቸው እሱ አንደኛው ለነባር ቅድም እንዳልኩት ለነባር ነው። ሁለተኛው ደግሞ ቢሮ የሚሰራቸው የአሰራርና የመመሪያ ለውጦች ማሻሻያዎች ስላሉ እነዚህን ተግብሮ እስኪያጠናቅቅ ድረስ አይሰጥ የሚል ነው። ነገር ግን የመመሪያና የአሰራር ማሻሻያ የሚደረገው አገልግሎቱ ላይ ላሉ ለሁሉ ተቋማቶች ነው። አንድን አገልግሎት ሰጪ ማህበር ብቻ ለይተህ እሱ ላይ ብቻ ማሻሻያ እሰራለሁ፣ የመመሪያ ለውጥ አደርጋለሁ አትልም። ነገር ግን እግዱ ሲካሄድ ምክንያት ጠቅሶ እሱ ያስቀመጣቸው የማሻሻያና የመመሪያ ለውጦች እኛ ላይ ብቻ ነው ተግባራዊ እንዲደረግ ያደረገው። ነገር ግን ሁላችንም እኩል አገልግሎት ሰጪዎች ነን። ነባር ብሎ ላቀረበውም እኛ ሁሉንም አገልግሎት ሰጪ በሀገሪቱ ላይ የመስራት የመጠቀም አጠቃላይ ሕጋዊ መብቶችን የማስከበርና የመከበር እንትን እንዳለው እናምናለን እና እነሱንም እኛም የምንስተናገድበትን ነገር ማበጀት ሲገባ አንዱን የመነጣጠልና ይሄ ደግሞ already ሁሉም ዜጋ እኩል የመጠቀም መብቱን የሚጋፋ ነው። አግባብም አይደለም፣ መንግስታዊ አሰራርም አይደለም። መንግስት ዜጎቹን እኩል ነው የሚያየው፣ እኩል ነው የሚጠቅመው፣ እኩል ነው። ምናልባት ማሻሻያም ካለ እኩል ነው የሚያደርገው። ተነጥሎ እኛ ላይ ነው የተደረገው። እኛ ግን ገንዘብ ሚኒስቴር ላይ ለሚደረገው የደንብ ማሻሻያ ለውጥም ትልቅ ስራ ስንሰራ የነበርንን፣ ቀድመንም እዛ የቀረብንን፣ ቀድመን እንዳንስተናገድም ነው ይሄ እግድ የተደረገብን። ስለዚህ ቢሮ ያደረገው ነገር እግድ ካደረገ ጊዜ ጀምሮ አግባብ አለመሆኑን ጠቅሰን በተደጋጋሚ በጽሁፍም በቃልም ጠይቀነዋል። በቂ ምላሽ ሊሰጠን አልቻለም። በሚዲያም ተጠይቋል። ጊዜያዊ ነው ሲል ነበር ቀድሞ። አሁን አዲስ የቢሮ ኃላፊ መጥቷል። አቶ ምትኩ አስማሮም ይባላሉ። ቀድሞ የነበሩ ደግሞ አቶ ዳዊት የሺጥላ ይባላሉ። አቶ ዳዊት የሺጥላ እግዱ ከተደረገ ጊዜ ጀምሮ ስናናግራቸው ነበር፣ ጊዜያዊ እንደሆነና እናስተናግዳቸዋለሁ ብለን እንደውም ወደኋላ ላይ አንዳንድ ቅድመ መስፈርቶችን ጠይቀው እሱን አሟልተን already ደብዳቤ እግዱን የሚያስነሳ ደብዳቤ ሁሉ ሊሰሩ ባለበት ሰዓት ላይ ተነሱ። አዲስ የቢሮ ኃላፊ መጡ። እኛ ይሰሩልናል፣ ነገሩንም ይረዱታል ብለን ጠብቀን ነበር። ነገር ግን እሳቸውም ጊዜ ስጡኝ ልየው፣ አንዳንድ ነገሮችን check ላድርግ ሲሉን ቆይተው ወደ መጨረሻ ላይ ግን የሜትር ታክሲ አገልግሎት የቀረጥ ነፃ ድጋፍን አንሰጥም የሚል በደብዳቤ ላይ በተለጠፈ ግድግዳ ላይ በማስታወቂያ ለጥፎ አሳውቀውናል። እኛ እየተንገላታን ያለ ነው። መንግስት እኛ እዛ መስሪያ ቤቱም ወደ system ኡም ስንመጣ የመንግስትን አሰራርና የተቋምን አሰራር አምነን ነው የገባነው። ነገር ግን የቢሮ ኃላፊዎች በተቀያየሩ ቁጥር የተለያየ ነገር እያሉንና የማይሆንም አግባብ ያልሆነን ነገር እየጠየቁን እንግልት ላይ ገብተን ያለ ነው፣ ተቸግረን ነው ያለ ነው። ስለዚህ መንግስት በአሁኑ ሰዓት ትልልቅ ወደ ወረዳም ደረጃ ወደ ህብረተሰቡ ገብቶ ፍትህ እያሰፈነ የሰዎችን ጥያቄ እንባ እያበሰ ነው ያለው። እኛ ግን በቢሮ ደረጃ እየተቸገርን ያለ ነው ሲል ለከንቲባ ጽሕፈት ቤትም አመልክተናል፣ ለትራንስፖርት ሚኒስቴር አመልክተናል፣ ለአዲስ አበባ የከተማ አስተዳደር ስራ አስኪያጅም አመልክተናል። እነሱ በጎ ነገር ነው ያላቸው፣ ችግራችን እንዲፈታ በተለያየ ጊዜ በደብዳቤም በጽሁፍም እየጠየቋቸው ነው ያሉት። ቢሮ ግን ምላሽ ሊሰጥ አልቻለም። ስለዚህ ፍትህ ይሰጠን፣ የመልካም አስተዳደር ጥያቄ ቢሮ ላይ አለን፣ ያን መንግስት ይፍታልን። እኛ ብር ኖሮን አይደለም ቅድመ ክፍያውንም የከፈልነው። የመኪናውን 30% ቅድመ ክፍያ ከፍለናል። አቅራቢ ከሆነ ድርጅት ጋር ተዋውለናል። ኖሮን አይደለም። አባሎቻችን በከፍተኛ ችግር ላይ ናቸው ያሉት። ከጅምሩ ወደዚህ ነገር ሲመጡ ሰርተን እንለወጣለን ከሚል መንፈስ እንጂ በሌላ አይደለም። እናም ብዙዎቹ ካላቸው ላይ ከልጆቻቸው ጉሮሮ ላይ ነጥቀው ውጭ ሀገር አረብ ሀገር ሰርተው ከመጡት ላይ ቀንሰው እጃቸው ላይ ያለውን ንብረት ሸጠው በዚህ አግባብ ነው። ነገር ግን ሰርተን እንለወጣለን፣ እናድጋለን፣ አገራችንን እንጠቅማለን ከሚል ነው። እኛ የዚህ የቀረጥ ነፃ መብት አዋጅ መንግስት ሲያወጣው ለምን እንዳወጣው እንረዳለን። የቱሪዝም ሴክተሩን እንዲደግፍ፣ ህብረተሰቡም እንዲጠቀም፣ ከተማዋ ዘመናዊ የሆነ ትራንስፖርት እንዲኖራት ነው። ያን ዓላማ ተገንዝበን ወደ ስራ ምንገባ ነን። ነገር ግን አሁን በቢሮ እየተደረገ ነገር ያለው ግን ይሄ አይደለም። እኛ እንደማንጠቅምም ነው እየተነገረን ያለን። ምን ማድረግ እንዳለብንም አናቅም። መንግስት ዜጎቹን ማበረታታት ይፈልጋል፣ መደገፍ ይፈልጋል። ቢሮ ላይ ግን እየተፈጸመ ያለው ነገር ይሄ አይደለም። ስለዚህ ፍትህ ይሰጠን፣ ለፍትህ አድርሱልን፣ ለህዝብ ይቅረብልን፣ ህዝብ ይህን ነገር መፍትሄ ይስጠን። እኛ በሀገራችን ላይ ሰርተን መለወጥ እንፈልጋለን።
አሁን አገልግሎቱ የህዝብ ስለሆነ
አዎ ህዝብንም ነው የምናገለግለው፣ እኛም ሰርተን ነው የምንለወጠው። አሁን ግን ያ አይደለም፣ ተስፋ እንድንቆርጥ እየተደረገ ነው ያለው። 2 ዓመት ሙሉ ትራንስፖርት ችግር ባለባት አገር ላይ ወደ ስራ ልግባ የሚልን ከ900 በላይ አባላት ያሉትን ማህበር እግድ መጻፍ ማጉላላት እንዲህ አይነት ነገር አግባብ አይደለም። እኛ ከላይ ያለው ትልልቅ የሀገሪቱን ስትራቴጂ የሚመራው ኢኮኖሚ የሚመራው አመራር ይህን እንደማይል እናውቃለን። ከስር ግን አፈጻጸም ላይ ያለ ችግር እንደሆነ እንረዳለን። አሁንም እነሱ እንዲደርስልን እነሱ እንዲያውቁት ነው የምንፈልገው። እነሱ ችግራችን ይፈቱልናል ብለን እናምናለን። እናንተ ይህንን በማድረግ ተባበሩ።
እሺ ሰኒ፣ አንቺ የምጠይቅሽ ቢሮ ብዙ ጊዜ ትመላለሻለሽ በዚህ ጉዳይ ምክንያት የግል ስራሽን ጉዳይሽን ጥለሽ የጋራ ማህበርም ጉዳይ ስለሆነ ሲጀመር ጀምሮ ታሪኩን አውቀዋለሁ እና ምን ቢሮ ላይ ገጠመሽ ምንድን ነው? አንቺ በምትመላለሽበት ሰዓት የተቀየሩ የስራ አስፈጻሚ አካላቶችስ አሉ ወይ? በዚህ ጉዳይ የተባረሩ ከስራ የተፈናቀሉ ሰዎችም ያልሆነ ስራ ሰርተው እንደነበሩ ሰምቻለሁ። እስቲ እሱን በደንብ አድርገሽ አብራሪልኝ።
እሺ፣ በጣም አመሰግናለሁ። መጀመሪያ ሀሌታ ሚዲያን እናመሰግናለን። ችግራችን እንደዚህ ተሰምቶት ለህዝብ እንዲደርስ ስለፈቀዳችሁን እናመሰግናለን። አዎ፣ አዲስ አበባ ትራንስፖርት ቢሮ ያው ጓደኛዬ በደንብ አድርጎ ገልጾታል። የአዲስ አበባ ትራንስፖርት ቢሮ ድጋፍ ያደረገልን እንግዲህ አምና ማለት ነው፣ ከአንድ ዓመት በፊት ማለት ነው። ከአንድ ዓመት በፊት ድጋፍ ካደረገ በኋላ ነው እንግዲህ መልሶ ደግሞ ከ9 ወር በኋላ ያገደው ማለት ነው። እንግዲህ ይሄ ማለት የተባለው የገንዘብ ሚኒስቴር መኪኖቹ ፈቅዶልን መኪኖቹን ተረክበን ቢሆን ኖሮ እኛ አስፋልት ላይ ነበር የነበርነው ማለት ስራ ላይ ነበር የነበርነው። ይሰበስባቸው ነበር እነዛ መኪኖች ወይስ ይወስዳቸው ነበር ወይስ ባለበት ይቆም ነበረ? የአዲስ አበባ ትራንስፖርት ቢሮ የቀድሞ ኃላፊ የነበሩ አቶ ዳይቴሽ ጥላ ማለት ነው። በተደጋጋሚ አውርተናቸዋል፣ እግዱን ካገዱን በኋላ ማለት ነው።
የሚገርምህ ነገር የአዲስ አበባ ትራንስፖርት ቢሮ እውነት ለመናገር መንግስት እዚህ ሀገር አለ እስከምትል ድረስ የግለሰብ ቤት ነው የሚመስለው በእሳቸው ጊዜ ማለት ነው። አሁን እንግዲህ አሁን ያሉት ከመጡ already አንድ ወር ከምናምን ወይ አንድ ወር ቢሆን ነው። ያን ጊዜ ግን የግለሰብ ቤት ነው የሚመስለው። ምንድን ነው የሚሆነው? የሆነ ቀን መተን ስንጠይቅ መቼ አገድኳችሁ ይላሉ። አልታገዳችሁም እኮ መስተናገድ ትችላላችሁ ይላሉ። በማግስቱ ደግሞ መተህ ስጠይቅ፣ ምክንያቱም እኛ በየቀኑ አንቀርም የነበረው፣ ይሄ የዚህ ሁሉ ህዝብ ችግር አለ፣ የዚህ ሁሉ ህዝብ መከራ አለ። እኛም ደግሞ ሰርተን መለወጥ ፈልገን ነው ይሄን ገንዘባችንን እዛ እንትን ያለው። ስለዚህ የዚህ ሁሉ ሰው ጥያቄ ስላለብን በየቀኑ ነበር የምንጠይቃቸው የነበረው። ዛሬ አንድ አይነት መልስ አይሰጡህም። ዛሬ ስትሄድ ደግሞ ምንድን ነው የሚሉት? የተወሰኑ የምፈልጋቸው target ቡድኖች ስላሉ ነው እዛ ውስጥ እንጂ እናንተን አላገድኩም እኮ። የተወሰኑ target ያደረጓቸው ሰዎች ካሉ ኧረ ለምን ሌሎቹ ሰዎች እንትን ይጎዳሉ ስንል አጣርቼ እጽፍላችኋለሁ። በፍጹም አሁን የአሰራር የደንብ ምናምን ነገር አንስተው አያውቁም የነበረው ኃላፊ ማለት ነው።
Target ብቻ።
አዎ፣ እንደዚህ የምፈልጋቸው group ኦች አሉ እና ራሳቸውም ኃላፊው የሚፈልጉትን ነገር የሚያውቁት አይመስለኝም። በቃ ዝም ብሎ የተወሰኑ ቡድኖችን ለመጥቀም የሆነ መንገድ ያለ የመልካም አስተዳደር ችግር ያለ ነው እኔ በግል የሚመስለኝ ማለት ነው። እና በተደጋጋሚ ያንን ስንላቸው ይነሳል፣ አነሳላችኋለሁ እያሉ ያው እሳቸው ሳያነሱትም እግዱን እንትን ሳይል ሄዱ ማለት ነው።
ወዴት ነው የሄዱት?
አናውቅም። ተነሱ ማለት ነው።
ተነሱ።
Already ሰኞ ፈርሜ እሰጣችኋለሁ፣ ትወስዳላችሁ፣ እግዱን አነሳላችኋለሁ ብለው ባሉበት ሰዓት ነው ተዘጋጅቶ ደብዳቤ ባለበት ሰዓት ላይ ዓርብ ዕለት ስንጠብቃቸው አልገቡም ነበር። ሰኞ ጠዋት ስንሄድ ግን ሌላ ኃላፊ ነው በቦታው ላይ ተሾሞ ያገኘ ነው ማለት ነው። እኛም ደግሞ አዲስ ኃላፊ ሲሾም ደግሞ በጣም ደስተኛ ነበረን። ምክንያቱም ስራውን የሚያውቀው at least ሕሊና ያለው ለህብረተሰቡ የሚያስብ ሰው ነው ተሾሞ የመጣው ብለን ሀሳባችን ደስ ብሎ ነበረ። ቢያንስ እንኳን በምክንያት የሚያምን ስለዚህ ችግራችን ይፈታልናል የሚል ሀሳብ ነበረ። ግን አልሆነም። አሁን እኛ እንደሚመስለን የድሮ ኃላፊ ያገዱት በምክንያት ይመስላቸዋል መሰለኝ አሁን ያሉት ኃላፊ ግን እንደዛ አይደለም። በደንብ ቢያዩት ደስ የሚለኝ የመልካም አስተዳደር ችግር ነው። በቃ ውስጡ ሌላ ነው ታሪኩ ማለት ነው። እንደዚህ ብለህ የምታወራው ስላልሆነ ነው፣ ፊት ለፊት የምታወራው ስላልሆነ እንጂ በጣም ብዙ ችግር አለ። ስለዚህ እኔ አሁንም ቢሮ ደጋግሞ መላልሶ መላልሶ ቢያየው ደስ ይለኛል። የወሰነው ውሳኔ በጣም ብዙ ህዝብ ላይ ነው እየፈረደ ያለው። በጣም ብዙ ሰው ነው እየተንገላታ ያለው። እኔ እንደውም በቀጥታ ምናልባትም ወይዘሮ ዳግማዊት ሞገስም የማየት እድል ካጋጠማቸው ወይ ክብርት ከንቲባዋም ክብርት ዳግማዊትም ይሄን ካጋጠማቸው እኛ ቢያንስ እንኳን ችግራችንን ተረድተው የዚህን ሁሉ ሰው እንባ ያብሱ ነው የምንለው። ቢሮ እየሰራ ያለው ነገር ለእኛም ግልጽ አይደለም። የነበሩት ኃላፊ እንደዚያ ሲጫወቱብን ቆይተው ሄዱ። አሁን የመጡትም ደግሞ ምንም ለእኛ የተሻለ ነገር የሰሩት ነገር የለም። ህብረተሰቡ በጣም ነው የሚያሳዝነው። እውነት ለመናገር በጣም ነው እየተንገላታ ያለው። ሰልፍ እንውጣ ይላል ህዝቡ። ለምንድን ነው እናንተ የምትይዙን? እኛ እንደያዝናቸው ነው። እኛ ደግሞ በየቢሮው ያለውን አካሄድ ስለምናውቅ ዛሬ ሄደን ስናናግራቸው ነገ ደግሞ ተመልሰን ስናናገር የሚለወጥ ነገር ይኖራል ብለን ነው የምንደክም ያለ ነው ማለት ነው። ህብረተሰቡ ግን already ያለውን የነበረውን ሸጦ ከሰው ተበድሮ ከባንክ ተበድሮ አረብ ሀገር ሄደው የመጡ ሰዎች በጣም ነው የሚያሳዝነው። በቃ ባልና ሚስት በዚህ ምክንያት የተፋቱ ሰዎች አሉ። በዚህ ምክንያት ነገ ሰርቼ እለወጣለሁ ብሎ ልጆቼን አሳድጋለሁ ብሎ ያለ የኛ የቅርብ ሰው በሞት ያጣነው ሰው አለ። ዛሬ ነገ እሻሻላለሁ ብሎ በማሰብ ማለት ነው። እና እኛ በጣም ግራ ነው እየገባን። አንዳንድ ጊዜ እንደውም አገሪቷ ላይ መንግስት አለው እስከምትል ድረስ አንድ ቢሮ ይሄን ያህል ይሄን ሁሉ ሰው ውስጥ በደል ላይ በደል ሲፈጽም ለምንድን ነው እውነት መንግስት ስማያየን ነው እኛ የምንለው። በጣም ከባድ ችግር ነው እያሳለፍን ያለ ነው። አባላታችንም ከባድ ችግር ነው። መንግስት በአሁኑ ሰዓት ሰው እንዲሰራ እንዲለወጥ ብዙ ነገሮችን አመቻችቷል። ይሄኛው ቢሮ ደግሞ እንግዲህ እንስራ እንለወጥ ብለን እንግዲህ ገፍተን ሄደንም እንደገና ደግሞ እኛን ወደ ኋላ እየመለሰን ያለው። ሰው ወደ ወንጀል የሚሄደው ነገ ወደ ተስፋ መቁረጥ የሚሄደው እኮ እነዚህ ነገሮች ሁሉ መስራት ሳይችል ነው።
2 ዓመት ቀላል አይደለም።
2 ዓመት ቀላል አይደለም። በጣም ብዙ ጊዜ ነው።
በጣም ጳጉሜ 4 ነው 3 ብቻ ክብርት ከንቲባ አዳነች አቤቤ የከተማ አውቶቡስ ነፃ አድርገው እንደውም ሰውን እየጎተቱ ሁሉ በነፃ ተሳፈሩ ሲሉ ነበረ።
ያ እንግዲህ እኮ የትራንስፖርት ችግር ምን ያህል እንደሆነ ነው።
እኮ ይሄን ሳይቀረፍ አሁን ለዜና ከሆነ ከባድ ነው።
አዎ በጣም ከባድ ነው።
ምን ታዘብሽኝ? ይሄን እንዴት ታይዋለሽ አንቺ?
የትራንስፖርት ችግሩማ በጣም ከባድ ነው። ያው ከተማ ውስጥ የምናየው ነው።
ዳግማዊትም ወይዘሪት ዳግማዊት የበዓል መልዕክት አስተላልፈው ነበረ። ስለነዚህ ስለ ሜትር ታክሲ ምንም ያነሱት ጉዳይ የለም። Mass transportation ላይ ነው ጉዳያችን፣ ይህንን እናስፋፋለን በአዲስ ዓመት ምናምን ምናምን ሲሉ ነበር። ይህን ምን ትላላችሁ?
ምንድን ነው መሰለህ፣ አሁን ቅድም ያነሳው የክብርት ከንቲባም እንደገና የትራንስፖርት ሚኒስትር ወይዘሮ ዳግማዊትም እኛ ይሁን እነሱ የሚሰሩትን ነገሮች እያየን ነው። በጎ ነገር ነው። ሁልጊዜም ደግሞ እንደውም የበለጠ እኔ የሚያሳዝነኝ እሱ ነው። እነሱ የሚሰሩትን ስራ ሳይና እውነት መሬት ላይ ግን ያለው በቢሮ ደረጃ እየተሰራ ያለው ነገር በጣም ተቃራኒ ነው። እኛ አሁንም ወደ እናንተ ስንመጣ የእኛን ድምፅ ወደ እነሱ እንድታደርሱልን ነው። እነሱ ይሁን ያስተካክሉልናል። እነሱ የሚሰሩት ስራ እንደዚህ አይደለም፣ ቢሮ ከሚሰራው ጋር የሚገናኝ አይደለም። ቢሮ እኛን እያጉላላን ነው ያለው። እነሱ ግን መፍትሄ ይሰጡናል። እኛ ተደራጅተን ወጥተን ወደ ስራ ገብተን ህብረተሰቡን የትራንስፖርት ችግር እንድንቀርፍ ይፈልጋሉ። ስለዚህ አሁንም እኔ በዚህ የበዓል ላይም አይቻለሁ፣ ከዛ በፊት በነበረውም አይቻለሁኝ። Support ያደርጋሉ፣ ድጋፍ ይሰጣሉ። ስለዚህ እኛ ድምጻችን ይሰማ እዛ ድረስ፣ እነሱ ይህን ነገር ቢያውቁ ችግራችን ይፈታሉ። ስለዚህ እኔ የምለው ይሄን ነው። የእነሱ የእኛን ችግር ያለማወቅ ነው እንጂ ትራንስፖርት ሴክተር ላይ ያለውን ነገር በሰፊው እየሰሩ ነው። በ mass ኡም እየሰሩ ነው፣ በሜትር ታክሲም እየሰሩ ነው። የሜትር ታክሲው ቅድም እንደተናገርኩት ነው። ዘመናዊ የሆነ ቱሪዝምን ካሰብክ ዘመናዊ የሆነ ሜትር ታክሲ ያስፈልጋል። ከዛ መነሻ ነው ድጋፍም የተደረገለት። So አሁንም ገና ነው፣ አልተነካም። ቱሪዝም መንግስት እያስፋፋ ነው። የወዳጅነትን ፓርክ ብናይ፣ እንጦጦ ፓርክ ብናይ፣ የሀገራችን ሰላም ስትሆን ሁሉ ነገር ሲረጋጋ ብዙ ቱሪስቶች ይመጣሉ። እነሱ የምናገለግለው እኛ ነን። እኛ ደግሞ ዘመናዊ ትራንስፖርት ለመስጠት ዝግጁ ነን። በዛ ልክ አባሎቻችን የተቃኑ ናቸው። ዘመናዊ መኪናም ነው already order አድርገን ያለ ነው። ስለዚህ በዚህ መንገድ
ድርጅቱ already መኪናውን ሊያቀርብላችሁ ጨርሷል።
እሱ ዝግጁ ነው።
እዚህ ያለው አሰራር ነው እንጂ።
አዎ፣ የቀረጥ ነፃ መብት ቢሰጥ ድርጅቱ አሁን በቅርብ አስመርቋል። ስለዚህ በዛ መሰረት እደላውን ያከናውናል። ስለዚህ እኛ ችግራችን ይፈታ እዚህ እና እዚህ ስለተያዝን እዛ ያለውን ነገር መጠየቅም ሁሉ አልቻልንም። ስለዚህ ችግራችን እንዲፈታ ለእነሱ ይድረስልን፣ እንዲፈታ እናንተ አቅርቡ።
አዎ፣ የሀገሪቱን የትራንስፖርት ችግር ለመፍታት ብቻ ሳይሆን ሌሎች ችግሮችም ለመፍታት ከበላይ ያሉ ብዙ አካላት ይደክማሉ፣ ይለፋሉ፣ መመሪያ ይወጣል፣ ደንብ ይሻሻላል። ችግሩ ግን ያለው ታች ጋር ነው፣ አፈጻጸም ላይ ነው። አፈጻጸም ከሌለ ደግሞ በጣም ከባድ ነው። አፈጻጸሙንም በየጊዜው እንደው በግምገማም በምንም ካልታየ በጣም ህብረተሰቡ እየተበደለ ነው ያለው። በተለይ እኛ አሁን ባለንበት በትራንስፖርት ሴክተር እንደው በደንብ ቢታይ፣ በደንብ እንደው እውነት አሁን እኔ የምናገረው ምንድነው፣ በቃ ያለን ችግር፣ የደረሰብን ችግር ታይቶ፣ ይሄን ያህል ጊዜ መንገላታችን ታይቶ እንደው ክብርት ከንቲባዋም ክብርት ሚኒስትሯ መልስ ይሰጡናል ብለን እንጠብቃለን። እውነትም ደግሞ ይደርሳል ብለን እናስባለን። መቼም እዚሁ ሀገር ነው ያሉት እና ስለዚህ መቼም በአንድ አጋጣሚ ይደርሳል መልእክታችን ወደ እነሱ።
መቼም አሁን እናንተ 2 ዓመት ነው ገንዘባችሁን ባንክ አድርጋችሁ በትንሹ እስከ 200,000 ብር 30% አዋጣችኋል እና የትራንስፖርት ሚኒስቴር ይሄ ነገር አይሆንም ብሎ ገንዘቡ ይመለስ ቢባል ምንድን ነው የእናንተ አካሄድ? ከዛ በኋላ ገንዘቡን እያንሸራሸረ እየተጠቀመበት ነው። I think ዋጋውም ከ2 ዓመት በፊትና አሁን ያለው የሚገዛበት ዋጋም ራሱ ወርዷል በጣም። እና እናንተ ምንድን ነው?
እኛ እዚህ ላይ ማለት ነው እውነት ባለበት ሀገር፣ ፍትህ ባለበት ሀገር ይሄ ውሳኔ ይወሰናል ብለን አንጠብቅም። አማራጭም የለንም፣ ልናይም አንችልም። ይሄን ለምን እኛ እግድ ነው እኮ የሚነሳልን እንጂ ድጋፍ ተጽፎልን ገንዘብ ሚኒስቴር ነው ፋይላችን ያለው። እግድ ከተነሳ ገንዘብ ሚኒስቴር የቀረጥ ነፃ መብቱን ይሰጠናል። አላግባብ ታግደናል፣ እግድ ነው የሚነሳልን። ቢሮው ለምሳሌ already አዲስ አገልግሎት አይደለም እየጠየቅን ያለ ነው፣ እግድን አንሳ ነው እያልን ያለ ነው። ስለዚህ መንግስት ፍትህ የሚያሰፍን ነው። መንግስት እውነትን ነው already ለህዝቦቹ የሚያደርግ። ስለዚህ በዛ መሰረት የመንግስትን ፍትህ ነው የምንጠይቀው። ደግመን ደጋግመን ሁሉም የበላይ አመራሮች እስኪረዱን ድረስ በዚህ አይነት አካሄድ ነው የምንሄደው። ካልበዛ ደግሞ ሁሉም ይረዱታል። ምናልባት የእኛ ድምፅ ከፍተኛ የመንግስት ባለስልጣን ጋር ሳይደርስ አሁንም የምንቸገር ከሆነ ሀገሪቷ ላይ ፍርድ ቤት አለ። ፍርድ ቤት ደግሞ እውነትን ይዳኛል። ስለዚህ ሀቃችንን በደላችንን እኛ ምክንያቱም ህዝብ ነን፣ 900 አባላት ብንሆንም ከጀርባችን ብዙ ደግሞ ቤተሰብ አለ። ያ ሁሉ ቤተሰብ ነው እየተቸገረ ያለው። ይህም ቤተሰብ መልሰን ችግር ውስጥ አንከትም። ይሄ ብር ቢመለስ የዛሬ 2 ዓመት የነበረውን ነገር መግዛት አይችልም። ይሄ ቤት ተሽጦ ንብረት ሽጦ እዚህ የከፈለ ሰው አሁን ብርህን ውሰድ ብትለው ምንድን ነው የሚሆነው? ራሱን አያጠፋም? ሌላ ችግር ውስጥ አይገባም? ይሄማ በሀገር ላይ ተስፋ መቁረጥ ነው። እንዲህ አይነቱን ነገር አናስብም። እኛ መንግስት ፍትህ ይሰጠናል፣ ምላሽ በጎ ምላሽ ይሰጠናል። ስለዚህ ያንን ነው የምንጠብቀው።
አሁን ከተማ ውስጥ በብዛት ያሉ የታክሲዎች አሉ፣ በግል እነ ራይድ፣ ፈረስ እነዚህ የሚባሉ ድርጅቶች አሉ። እነሱ በስፋት እየተንቀሳቀሱ ነው። Even እናንተ ስትጀምሩ ከነበረው በጣም በሶስት እና በአራት እጥፍ ቁጥራቸው አድጎ፣ ምክንያቱም መንግስት የመንገድ ችግር አለብኝ ምናምን ምናምን ብሎ ይሄን እንኳን እንደ ምክንያት እንዳያቀርብ ማለት ነው። ስለዚህ ጉዳይስ ምን ትላላችሁ?
አንዳንድ ያው በ official የተባልነው ነገር የለም እንጂ አንዳንድ ጊዜ መንገድ ጥበት አለ፣ መጨናነቅ አለ። ዝም ብሎ እንዲሁ በወሬ ደረጃ እንዲሁ ዝም ብሎ የምንሰማቸው ነገሮች ይኖራሉ። ግን እውነት ለመናገር እኛ የዛሬ 2 ዓመት ስንጠይቅ የነበረው የትራንስፖርት ቁጥሩ በጣም ትንሽ ነበረ። ለምሳሌ የራይድም የፈረስም ማለት ነው። አሁን ግን 3-4 እጥፍ ነው ያደገው ያለው ማለት ነው። ስለዚህ ይሄ ነገር እኛን ብቻ ነው አግልሎ ያለው ብለን እኛ ራሳችን እንደ ዜጋ እንዲሰማን ሆኗል። እና ቢሮውም እኛን ብቻ ነው ወይ እያገለለ ያለው? ምክንያቱም እንደውም እኛ የምናስበው በታክሲ ቀረጥ ከፍለህ ታክሲ በታክሲ ሆኖ ታክሲ አገልግሎት መንግስት ደጉሞ መጥቶ መኪናው መጥቶ በዛ መስራት በጣም ጥሩ ነው ብለን ነው የምናስበው፣ እንደው መንግስት በፈቀደው መንገድ ማለት ነው። ግን ማንም ሰው ዝም ብሎ 3 ቁጥር አድርጎ የሆነ ነገር አድርጎ መስራት እየቻለ ነው አሁን። ግን እኛ ህጋዊውን መንገድ ተከትለን ሁለት ስራ ሶስት ስራ ሌላም ስራ እያለው እኛ ግን already ታክሲ ነው ሲመጣ በቃ ታክሲ ነው ልትሰራበት የምትችለው፣ ሌላ ነው ቤተሰብን የምታስተዳድርበት ነው የምትኖርበት ነው፣ ሌላ ምንም ልታደርገው የምትችለው ነገር አይደለም ማለት ነው።
ሁለት ስራ ሶስት ስራ ማለት ነው።
እና የሚገርመንም ያ ነው፣ 3-4 እጥፍ በላይ አድጓል በዚህ በ2 ዓመት ውስጥ ማለት ነው። አሁንም ደግሞ ያድጋል። እኛ ግን እዚህ ጋር የተያዝንበት ምክንያት መንግስት ሲደርስ እነሱ ጋር ሲደርስ እነሱ ጋር ይከለክላሉ ወይም ደግሞ መጥፎ ሀሳብ ብለን አለ ብለን አናስብም። ምክንያቱም መንግስት እዚህ ሁሉ ዜጋ ላይ ይፈርዳል ብለን አናስብም። ዳግማዊትም ይህን ጉዳይ ሲሰሙ በዚህ ሁሉ ዜጋ ላይ ይፈርዳሉ ብለን ሳይሆን ወደኋላ መለስ ብለው ይሻሻላል፣ ይስተካከላልና እኛም መኪኖቻችንን ተቀብለን ወደ ስራ የምንገባበትን ነገር ይመቻቻል ብለን ነው እያሰብን ያለነው።
አንዳንድ ሰዎች ገንዘባችንን መልሱ ሁሉ ያሉ ነበሯል። እናንተ እየደወሉ ምክንያቱም እናንተ እንደ ኃላፊ የማህበራቸው ኃላፊ ስለሆናችሁ ገንዘባችንን መልሱ ብለው እያለቀሱ ሁሉ በጣም አደጋ ውስጥ የገቡ ሰዎችም እንዳሉ ሰምቻለሁ።
አዎ አዎ፣ በጣም ብዙ ሰዎች አሉ። ምን ያድርግ መሰለህ?
እቁብ ጥለው እቁቡ already መከፈል ከፍዬ ሰርቼ እከፍላለሁ ብለው ቀድሞ ሰብስበው ወደ ሀገር ጥለውም የተሰደዱ፣ ምክንያቱም እንዲህ የማይሆን ከሆነ ብለው።
አዎ አዎ
እስቲ ይሄን ነገር በደንብ እስቲ ንገረን። ምክንያቱም ትንሽ emotional ያደርጋል ይሄ ጉዳይ። በሀገሬ ሰርቼ ያልፍልኛል ገንዘብ አዋጥቼ ብሎ ተበድሮም ከምንም ከቁጠባም ተበድሮ አምጥቶ እንደዚህ አይነት ጉዳይ 2 ዓመት ሙሉ ማጉላላት።
እዚህ ላይ ትልቁ የኛ አባላት ጉዳትም እዚህኛው ላይ ነው። የሚገርመው ከመኪና አቅራቢ ድርጅት ጋር ሰው ቀርቦ ሲዋዋል ውሉ ላይ በ6 ወር ጊዜ ውስጥ ከ4 ወር እስከ 6 ወር ባለ ጊዜ ውስጥ ሊያቀርብ ነው። ስለዚህ የሰውም ግምት በ6 ወር ጊዜ ውስጥ መኪኖቹ ቀርቦልኝ ሰርቼ ከዛ ወደ ስራ ገብቼ ያው ከፍዬ እንትን ነው።
ከፍያ።
ነገር ግን የሆነው ነገር 2 ዓመት ባንክ ተበድሮ የመጣ ሰው ብዙዎቹ በባንክ ብድር ንብረት ሽጠው ከአረብ ሀገር ሰርተው የመጡ ቤተሰብ ሲል የበተኑ ብዙ አይነት በብዙ አይነት አግባብ ቤተሰብ already የበተኑ ስል አሁን አንዳንዶቹ ቤትም ሽጠዋል። ቤት የሸጡ እዚህ ላይ ገብቼ ሰርቼ እንትን ላለው ያለ ነው። እና አሁን በባንክ ብድር ብናየው ባንክ ተበድሮ የመጣው ሰውዬ በ6 ወር ውስጥ ሰርቼ እተካለሁ፣ ከ6 ወር በኋላ ሰርቼ እተካለሁ ያለው 2 ዓመት ሆኖበታል። ባንክ ግን የወለድ ወለድ እየጠየቀው ነው። ሳይሰራ ሁለት ጉዳት፣ ሳይሰራ የወለድ ወለድ እየተጠየቀ ነው ያለው። ይሄ ደግሞ በጣም ከፍተኛ ምሬት ውስጥ ነው ያለው።
በጣም።
ብዙዎቹ በቃ ብራችን መልሱ፣ ቅድም እንዳልከው በቁም ሊሆን ይችላል፣ በተለያየ አይነት ሁኔታ ነው እዚህ ነገር ሲገባ ቶሎ ወደ ስራ ገብተን ተጠቃሚ ሆነን ሁሉም እንዳመጣጡ ንብረት የሸጠውም ሊጠቀም፣ በባንክ የተበደረውም ባንክ ብድሩን እየዘጋ ሊጠቀም፣ እንደዚሁ በተለያየ ሁኔታና ከልጆቹ ጉሮሮ ላይ ነጥቆ እዚህ ላይ ያመጣው በኋላ እየሰራ የቤተሰቡን ኑሮ ሊያሻሽል ነው። ነገር ግን አልሆነም። ሰው ከፍተኛ ተስፋ መቁረጥ ገብቷል። ቅድም ተገልጿል። እኔ የማውቃቸው የኔ ማህበር አባላቶች ባልና ሚስት ተፋቷል። ባል በ6 ወር ጊዜ ውስጥ፣ ከ6 ወር በኋላ ባለ ጊዜ ውስጥ፣ ባጠረ ጊዜ ውስጥ ሰርቼ እመልሳለሁ ብላ ሚስት ደግሞ ከቤተሰቦቿ ተበድራ አመታ ሰጥተው ተጣሉ። እንዴት ይመልስ ይሄ ሰው? እና ከፍተኛ ህይወት ውስጥ ገብቶ ነው በጭንቀት፣ ቅድም ሰኒን ገልጸዋለች። በጭንቀት ለተለያየ በሽታ ተጋልጦ የሞቱ አባላቶች አሉ። እና የጊዜው መርዘም ከፍተኛ ኪሳራን ያመጣው፣ ብዙ ሰው ተስፋ የመቁረጥ፣ አሁንም ግማሹ ይቺ ያለችዋንም ብር ቢሆን ትመለስልን የሚል አለ። ነገር ግን ይሄ ኪሳራ ነው። እንዴት መንግስት ስራ ፈጠራን እያበረታታ ባለበት በየወረዳው ወጣት እየሰበሰበ፣ ስብስባችን በአብዛኛው ወጣት ነው። ወጣትን ስራ ማስያዝ ማለት ትልቅ ነገር ነው። አንድ ወጣት መደገፍ ማለት ቤተሰብ መደገፍ ማለት ነው። ምክንያቱም አንድ ወጣት ደገፍክ ማለት ትዳር ይኖረዋል፣ ሚስት ትኖረዋለች፣ ልጆች ይኖሩታል፣ እናት አባት ይደግፋል። ስንት ቤተሰብ ነው የሚደገፈው? መንግስትም እዚህ ላይ ትልቅ ስራ ሰራ ማለት ነው። ስለዚህ ይሄ ግን ተበተነ ማለት ደግሞ መልሶ ትልቅ ኪሳራ ነው የሚሆነው። ስለዚህ ይሄ ነገር በጣም ከባድ ነው።
እንደውም መንግስት እኮ ገንዘብ አበድሬያችሁ ስሩ እያለ ነበር። ገንዘቡን ደግሞ ገንዘብ ይዞ መጥቶ ልስራ ያለውን ደግሞ እንደዚህ ማጉላላት።
እውነት ነው። መንግስት በየወረዳው እኮ ብዙ ቢሊዮን ብሮችን መድቦ ሰውን ወደ ስራ እንዲመጣ አድርጓል። እኛ ደግሞ እዚህ በራሱ መንገድ በተለያየ መንገድ ቅድም በገለጽኳችሁ መንገድ ወደዚህ ስራ ፈጠራ ሰርቼ ልለወጥ፣ ልደግ፣ ሀገሬንም ልጥቀም ያለን ማህበረሰብ እንደዚህ መጉዳት አግባብ አይደለም። እኔ የመንግስት እንትን ነው አልልም። መንግስት በጣም ብዙ ነገሮችን ዲዛይን ሲያደርግ አያለውኝ። በባንክም በምንም ሁሉ ባንኮችን ሁሉ ሳይቀር ቀርቦ በማናገር የስራ ፈጠራ ብሎ ብዙ ወጣቶችን የስራ ፈጠራ ፍላጎት ያላቸውን እያቀረበ ሁሉ የብር ፈንድ ያደርጋል። ነገር ግን እኛ እየተገፋን ያለ ነውና ስለዚህ ወደ ላይ ከፍተኛውን የመንግስት ባለስልጣኖች ይህንን ነገር ቢያዩ መፍትሄ ያገኛሉ። በቢሮ ደረጃ ያለው ችግርም ይታይልን። ቢሮ ፍትሃዊ የሆነ አሰራር እንዲሰራ ይደረግልን። የቢሮ አሰራር ይፈተሽልን። ይህንን ነው የምንለው።
አሁን እሱ ባነሳው ላይ ለመጨመር አባላት በጣም በጣም የምታዝነው አንተ ቦታው ላይ ወይም ደግሞ ብታወራቸው ማለት ነው። የቀን ስራ ነው የሚሰራው አሁን ሰውየው፣ አንዱ ሰውዬ ማለት ነው። እና የቀን ስራ እየሰራ እንግዲህ የነበረውን ከፍሎ 6 ወር በ6 ወር ውስጥ መኪና ይመጣልኛል ብሎ በ6 ወር መኪና አልመጣም። ስለዚህ አሁን የቀን ስራ ነው የሚሰራው። የሚገርም ነገር ከትናንት ወዲያ ገንዘቤን ስጡኝና ወድቆ ማለት ነው፣ የቀን ስራ ሲሰራ ወድቆ ቢያንስ ገንዘቤን ስጡኝና ልታከምበት የሚል ሰው ነው። እንግዲህ አሁን ለዚህ ሰውዬ ብዙ ጉዳት ነው። ገንዘቡን ከፍሎ ከ6 ወር በላይ መጠበቁ፣ ይሄን ያህል ጊዜ መጠበቁ፣ ተስፋ ማድረጉን ተወው። እንደገና ደግሞ አሁንም ደግሞ ቢወስድ ይሄን ገንዘብ ደግሞ ሊያጠፋው፣ ሊታከምበት በቃ ምንም ላይኖረው ነው ይሄ ሰው፣ ምንም ተስፋ ላይኖረው ነው። እንደዛም ደግሞ ሌላ አባላት እንዲህ በዝርዝር ብትል በየማህበራቱ ማለት ነው ባለነው በአራራይ ስር ባሉ ማህበራት ሙሉ አትስማ፣ በቃ ከሰማ ትታመማለህ። ወለድ የሚከፍል ምንም ስራ የለውም። አሁን ልጁ በ6 ወር ውስጥ እንትን ብላለሁ ብሎ ከዚህ ከቁጠባ ምናምን ነው ተበድሮ ያመጣው። ስራ የለውም። እንደገና ቤቱ ተቀምጦ ምን እያደረገ ነው ያለው? እንደገና ወለድ እየከፈለ ነው። አሁን ይሄ ልጅ ብንሰጠው ምንድን ነው የሚሆነው? እንደገና ያለበትን ይከፍላል፣ ባዶን ይሆናል። ምንም ነገር የሚቀረው ነገር የለም። ስለዚህ እውነት ለመናገር እንደው ይሄንን ህብረተሰብ ታደጉት ነው የምንለው እኛ፣ ሌላ አይደለም። ብዙ ሰው ነው፣ ቀላል ሰው አይደለም። የአንድም ሰው ጩኸት ቢሆን ደግሞ መንግስት ይመልሳል ብለን እናስባለን፣ እንኳን የዚሁን ሰው ጩኸት። ስለዚህ እባካችሁ።
እኔ የምለው ያው እስካሁን ድረስ እግዱ ከተደረገ ጊዜ ጀምሮ ቢሮ ላይ ተመላልሰናል። በየቀኑ በሚባል ደረጃ ለወር ተመላልሰናል። ከዛም በላይ ፍትህ ይሰጡናል። የቢሮውን አግባብ ያልሆነ እግድ እንዲያስተካክል አቅጣጫ ይሰጡናል ብለን ያመንባቸውን መስሪያ ቤቶች ሄደናል። ከንቲባ ጽሕፈት ቤት፣ ትራንስፖርት ቢሮም ሄደናል እና ቢሮ አሰራሩን እንዲያስተካክል በተደጋጋሚ ያው ተነግሮታል። እኛም ስንጠይቅ ነበር ነው። ነገር ግን እኛ በጣም ልፋቱ ነው የወረደው። የቀድሞ የነበሩት የቢሮ ኃላፊ አስተካክላለሁ ከላይ የተሰጣቸውን ማስተያየት ቅድም እንዳልኩት የሄድንባቸው ቦታዎችም አግባብ የሆነ ፍትሃዊ የሆነ አገልግሎት እንዲሰጡ ደብዳቤ ተጽፎ በዛ መሰረት አስተካክላለሁ እግዱ ይነሳል ተብሎ ብዙ ነገር ከሰሩ በኋላ ሄዱ። አሁን ደግሞ አዲስ መጥተዋል። የቢሮ እግዱን ቀድሞ የነበሩት የቢሮ ኃላፊ እግዱን ሲጽፉት ጊዜያዊ ነው እያሉ ለእኛም ሲነግሩን ነበረ። አሁን የመጡት ደግሞ ሌላ ነው፣ mass transport እያሉ ነው ያሉት። እኛ አሁን ቅድም ተናግሬ ያለሁኝ የቢሮ ኃላፊዎች በተቀያየሩ ቁጥር የተለያየ ነገር እያሉ እያደከሙ ነው ያሉት። እኛ አሁንም የምንለው ነገር እኛ ተቋምን አምነን ነው ወደ ዘርፉ የገባ ነው። የመንግስት አሰራርን አምነን ነው የገባ ነው። ሰው በተለያየ ኃላፊነት ላይ ሊቀያየር ይችላል። የተቋም አሰራር ግን አይቀየርም። የመንግስት ፖሊሲና ስርዓት በሰዎች መቀየር ላይ depend አያደርግም። ስለዚህ እኛ ተቋምንና የመንግስትን አሰራር አምነን የገባነን የሚያስፈልገውንም ቅድመ መስፈርት ህጋዊ መስፈርት ያሟላን ማህበራት ነን። ከፍተኛ ዝግጅት አድርገናል ወደ ዘርፉ ለመግባት። ስለዚህ ስራ እንስራ እያለን ነው ያለነው። እኛ ላይ የተጻፈው እግድ ይነሳ፣ ገንዘብ ሚኒስቴር እንዲያስተናግደን ይደረግ፣ ይሄ ይፈጸምልን። እግዱን ለእኛ ካነሱ ገንዘብ ሚኒስቴር ያስተናግደናል። ምክንያቱም ፋይላችን ያለው ገንዘብ ሚኒስቴር ነው። ስለዚህ ይህን ነው የምንለው። እኛ ደግሞ ከመጀመሪያውኑ ይሄ የቀረጥ ነፃ መብት ሲሰጥ መንግስት ብዙ ዓላማዎች አሉት። አንድ ቅድም እንደተናገርኩት ነው የቱሪዝም ሴክተሩን ከማስፋፋት ነው። ቱሪዝም ሴክተርና ትራንስፖርት ተመጋጋቢ ነው። ቱሪዝም ሴክተር ደግሞ ውጭ ሀገርም እንደምናየው የሜትር ታክሲ ነው ቱሪዝምን የሚያሳድጉት። ከዛም አንጻር ነው የታክሲ ትራንስፖርት support የተደረገው። ሁለተኛ ደግሞ የዘመነ የከተማ ትራንስፖርትን ይፈጥራል። ስለዚህ እነዚህ ሴክተሮች የሚመጋገቡና አስፈላጊ ናቸው። እኛም ደግሞ ለዛው ልክ የሚመጥን ዘመናዊ የሆነ አስተሳሰብን አሰራርን ይዘን መጥተናል። ስለዚህ ተሽከርካሪዎችን ተረክበን ስራውን ሰርተን ህዝብንም ራሳችንን መጥቀም የምንችል እንድንሆን እግድ ይነሳልን፣ ፍትሃዊ የሆነ አሰራር ይስፈንልን፣ አስፈላጊ በሆነ ሁሉ ድጋፍ ይደረግልን። እኛ አሁንም ደግመን ደጋግመን እንናገራለን። በዘመነ ትራንስፖርት ላይ ተሰማርተን ለመስራት የተዘጋጀንን። አራራይ የታክሲ ትራንስፖርት ደግሞ ከዚህ አንጻር ከመንግስት ጋርም ቀርቦ በፖሊሲ ዝግጅትም ሁሉ ሳይቀር መንግስት የሚያስባቸው የአሰራር ይሁን አንዳንድ ነገሮችን ህብረተሰቡ ላይ በሚሰሩ ለምሳሌ ስልጠናን ከመስጠት ጀምሮ እንደዚሁ የበጎ ስራዎችንም ሁሉ ተሳታፊ ሆኖ መስራት የሚፈልግ ማህበር ነው። ስለዚህ ድጋፍ ይደረግልን። እኛ ልንጉላላ ሳይሆን ልንደገፍ የሚገባ ነው። ስለዚህ መንግስት በዚህ አንጻር አዳምጦ ፍትህ ይስጠን፣ መፍትሄ ይስጠን።
ራሳችሁን አስተዋውቁና።
እሺ፣ በመጀመሪያ እናንተ እናመሰግናለን። እኔ ከአራራይ ታክሲ ማህበራት የስራ እንትን ማህበር ውስጥ ያለው ሰው ነኝ።
ስምህን ማን ልበል?
ነብዩ እባላለሁ።
ምን ነበር የምትሰራው ከዚህ በፊት ሙያ?
ከዚህ በፊት የምሰራው ኤሌክትሪክ ነበር የምሰራው። ከዛ በኋላ ደግሞ ባለው ነገር ያው የዞርኩኝ ኤሌክትሪክ ነው የምሰራው። በኤሌክትሪክ።
ይሄ ሀሳብ ሲመጣ ነው ገንዘብህን share ያደረከው?
አዎ፣ ይሄ ከቤተሰብ የከፈሉልኝ ነው። ያው ራሴን እንትን እንድል ከቤተሰብ የተከፈለልኝ ነው። ይሄን ጉዳይ ያው ምንድን ነው መሰለ፣ ቤተሰብ ቦታ ሽጦ የከፈለልኝ ነው። አሁን ላይ ገንዘቡ የት አደረስከው፣ የት ነው ያለው የሚለውን ነገር እለት እለት ነው የሚጠይቁን እና ያው ከቤተሰብም ጫና አለ፣ የተለያዩ ነገሮች አሉ። እንደገና ደግሞ ወደ ስራ አስፈጻሚ ስትመጣ ደግሞ አባላቶች የሚጠይቁ ጥያቄ አለ። እያንዳንዱን ነገር መመለስ አለብህ። ይሄ የስራ እንትኑን የገባንበትን ቢሮ የተለያዩ ስራ አስኪያጆች ጋር እየገባን ይሄን ድጋፍ ደብዳቤ ከአራት መስሪያ ቤቶች ድጋፍ ደብዳቤዎችን ተቀብለናል እና ያ ሁሉ challenge አለ። ከአባል የምትቀበለው እንትን አለ እና challenge ኦች አሉ። እነሱን በመቋቋም ነው ይሄን ያህል ጊዜ ውስጥ ቆይተን ስራዎቹን እየሰራን ያለን።
ጉዳዩ ተስፋ ይኖረዋል ብለህ ትገምታለህ?
አዎ፣ እኔ ተስፋ ይኖረዋል። መቼስ አንድ ሀገር ውስጥ ሆነ የአንድ ዜጋ ሆነ በዚህ angle በዚህ አይነት እንትን ልትበደል አትችልም። ከአረብ ሀገር የለፉ ሰዎችን መንግስት ሂዶ በሚያመጣበት ሰዓት ሀገር፣ ህዝብ፣ እንደገና መንግስት አይበድልም። አምጥቶ እዚህ የሚበድልበት ምክንያት የለውም። ስለዚህ ያው የምናየው ነው፣ ሁላችንም የምናየው ነው እና በዚህ angle እኛ ልንበደል አንችልም ብዬ አስባለሁ። መንግስት አሁን ትላልቅ ስራዎችን እየሰራ እንዳለበት ምክንያት፣ ህዝቡን እየረዳ ያለበት ምክንያት፣ ወጣቱን እየደገፈ ባለበት ሰዓት እኛ ልንበደልም ይሄ ነገር ትራንስፖርት በየቦታው ሰልፍ በበዛበት ሰዓት እኛ ከዚህ ትራንስፖርት መዘጋጀት አትችሉም ተብሎ መውጣት የለብንም። እንድንወጣ መንግስት እንትን አይለንም ብዬ አስባለሁ።
ራስህን አስተዋውቀን።
እሺ፣ አመሰግናለሁ። እኔ እንዳልካቸው እባላለሁ። ከአራራ ታክሲ ዘርፍ ማህበር ስራ አስፈጻሚ ኮሚቴ ነኝ።
ምንድን ነው የምትነግረን አንተ ደግሞ?
ያው እንግዲህ አብዛኛውን ጓደኞቼም ተናግረዋል። እንደተባለው በአዲስ አበባ ትራንስፖርት ቢሮ ላይ ብዙ እንትኖች ገጥመውናል፣ ችግሮች ገጥመውናል። መጀመሪያ ላይ አዲስ አበባ ትራንስፖርት ቢሮ እግድ እንደጣለብን እንዳወቅን ሄደን አናግረን ነበረ። እኛ እናንተን አላገድንም፣ ሌሎችን ያገድናቸው የሚል መልስ ነበር የሰጠን። ይህንንም ይዘን ደግሞ ታግዳችኋል ወደ ተባልንበት ተቋም ተመልሰን ሄደን፣ የት ነው? ገንዘብ ሚኒስቴር ማለት ነው። ገንዘብ ሚኒስቴር ስንሄድ በግልጽ ነው የታገዳችሁት፣ አዲስ አበባ ትራንስፖርት ቢሮ እናንተን አግዷችኋል። ድጋፍ ያገኙትንም ሆነ ድጋፍ ያላገኙትንም ብሎ ነው ያገዳችሁ። ስለዚህ እኛ ምንም ልናደርግላችሁ የምንችለው ነገር የለም፣ ሄዳችሁ እነሱን ራሱ ጠይቁ አሉን። ተመልሰን አሁንም እዛው ቢሮ ሄድን። እሱ አላገድኩም ነው የሚለን። እሺ አላገድኩም የምትለን ከሆነ በወቅቱ የነበሩትን ስራ አስፈጻሚ ማነው የቢሮ ኃላፊ አቶ ዳዊት የሺጥላ ነው የሚባሉት እና እሳቸውን ካላገዳችሁን እናንተ ይሄ ቢሮ እኛን ካላገደን እስኪ ወይ ደብዳቤውን ለእኛ ስጡን ወይ እንወቀው አሊያም ደግሞ አንብቡልን አልናቸው። ይህን የማድረግ እንትን አይጠበቅብኝም ብለው የመከራከር ብቻ ብዙ ሰጣ ገባ ውስጥ ገባና በስተመጨረሻ ደብዳቤውን እንዲያነቡልን ተደረገ። ሲያነቡልን በግልጽ አግደውናል። ድጋፍ ከዚህ በፊት ድጋፍ ያገኙትንም ሆነ ድጋፍ ያላገኙትንም ነባሮች ተሰጥቷቸው እስኪያልቅ ድረስ ለጊዜው ከቢሮአችሁ ምንም አይነት እንትን እንዳይሰጣቸው የሚል ነበር አግዶን የነበረው እና ይሄው አግዳችሁናል ብለን ስንከራከር በቃ ቢሮ ለቃችሁ ውጡ ነው ያሉት በአጭር አማርኛ። ምክንያት ሊያብራሩልን አልቻሉም። አግደውናል። ግልጽ የሆነ ነገር ነው እሳቸውም ያነበቡልን እና ምንም መልስ ሊሰጡን አልቻሉም። ከዚያ የዘለለ ከዚህ የተነሳ የተለያዩ ቦታዎች ላይ ወደ ሚዲያም ሄድን፣ ወደ ከንቲባ ጽሕፈት ቤትም ሄድን። ጉዳያችንን እንዲያውቁልን ችግራችንን እንዲረዱን በማለት የተለያዩ ደብዳቤዎችን በማስገባት በተለይ በአዲስ አበባ ከንቲባ በከንቲባ ጽሕፈት ቤት በኩል የተለያዩ ደብዳቤዎችን አስገብተን እነሱ ጋር ያሉት ነገሮች በጣም አሪፍ ነው፣ ጥሩ ነው፣ ነገሮችን ተረድተውታል። ይሄ እንዴት ልትታገዱ ቻላችሁ የሚል መልስ ነበር እንዲሁም ከእነሱ ስንሰማ የነበረው። እንዴት እናንተ ገንዘብ ሚኒስቴር ድረስ ደርሳችሁ እንዴት ወደኋላ ተመለሳችሁ? እሺ ቢሮውን በእኛ በኩል ማናገር በምንችልበት መልኩ እናናግራለን፣ ደብዳቤም እንጽፋለን ብሎ ከንቲባ ጽሕፈት ቤት ደብዳቤ ጻፈልን። ለአዲስ አበባ ትራንስፖርት ቢሮ ደብዳቤ ጽፎልን እግድ እንዲያነሳ ነበረ። እኛም ያንን በተስፋ ስንጠባበቅ ነበረ። ከዛሬ ነገ እግዱ ይነሳልናል። በጣም የሚገርም ነገር እዚህ ማህበር ውስጥ ያለነው በተለይ ስራ አስፈጻሚ ኮሚቴዎች ተብለን የተቀመጥነው ሰዎች የሚገርም ተስፋን ይዘን ነበር የምንንቀሳቀሰው። ዛሬ ላይ ተስፋ አስቆራጭ ቃል ሲናገሩን ለነገ የሚገርም በቃ ለመናገር እስከሚከብድ ድረስ ለየት ያለ ተስፋ ይዘን ነበር የምንገኘው እና እለት በእለት አዳዲስ ተስፋዎችን እየያዝን ነው የምንገኘው። ተስፋ ሳንቆርጥ ነበር እዚህ ድረስ የደረስነው። አሁንም ተስፋ አንቆርጥም ባለው ነገር እና ቢሮ ከጻፈልን በኋላ ተመልሰን ማን ከንቲባ ጽሕፈት ቤት ከጻፈልን በኋላ ወደዛ አዲስ አበባ ትራንስፖርት ቢሮ ተመልሰን ሄደን ስንሄድ በወቅቱ የነበሩት ስራ ኃላፊ እሺ በቃ ጉዳዩን የሚከታተሉልኝ እንትኖችን መራርጬ መድብ ያለው እና እነሱ ስራቸውን እየሰሩ ነው፣ ሮብ ጠብቁ ይላሉ፣ አርብ ጠብቁ ይላሉ። ያው የባለ ጉዳይ ቀን ሮብና አርብ ስለሆነ በዚህን ቀን ጠብቁ፣ በዚህን ቀን እያሉ ስንመላለስ አሁንም አሁንም እየተመላለስን የመጨረሻው ዕለት ላይ እንደርሳለን። ሮብ ቀን ነው የሄድነው። የጸሐፊዋን የሚፈርሙበትን እግዱን የሚያነሱበትን የሚፈርሙበትን ቅጽ ደብዳቤ ሁሉ ነገር ተዘጋጅቶ ጠረጴዛቸው ላይ ተቀምጧል። አቶ ዳዊት የሺጥላ ጠዋት ገብተው እፈርማለሁ ሁሉን ነገር ጨርሰሽ ጠብቂኝ ብሎ ጸሐፊዋን አዘዋት ወጡ። ጸሐፊዋን በታዘዘችው መሰረት አዘጋጅታ ጠረጴዛቸው ላይ አስቀምጣለች። እኛ እሳቸው እስከሚመጡ እንጠብቃለን። ዋልን ሙሉ ቀን ሙሉ ቀን እስከ 10 ሰዓት ቆይተን ነው ከዛ ቢሮ የወጣ ነው። አልመጡም። በበነጋታው ሄድን፣ አልመጡም። አርብም ስንሄድ የሉም። ሰኞ ላይ ሌላ አዲስ የቢሮ ኃላፊ ተሾመብን። እሳቸው በተለያዩ ግምገማዎች ከስራ ኃላፊነታቸው ተነስተዋል ተባለን። እሺ የመጡት ኃላፊ ደግሞ አዲስ የተተኩት ኃላፊ ደግሞ ያው በስራው ላይ የነበሩ ናቸው። ከዚህ በፊት መመሪያው ሲወጣም የነበሩ ናቸው፣ ያውቃሉ። ስለዚህ እኚህ ሰው ደግሞ እኛን ጥሎ አይጥሉንም፣ ችግራችንን ይረዱልናል፣ ስለዚህ እግዱን ያነሱልናል የሚል ሙሉ ተስፋ ነበረን። አናገርናቸው ቀርበን፣ አቶ ምትኩ ይባላሉ። ቀርበን አናገርናቸው። እሳቸውም እሺ ጊዜ ስጡኝ፣ ያው እንደምታዩት ብዙ ስራዎች ፊት ለፊቴ ላይ ተቀምጠው ነው ያሉትና እነሱን እስካጣራ ድረስ ጊዜ ስጡኝ የሚል ምላሽ ነበር የሰጡን። እሺ ያለን ሳምንት ጠበቅን፣ 2 ሳምንት ጠበቅን፣ 3 ሳምንት ጠበቅን። የተለየ ምላሽ የለም። በሶስተኛው ሳምንት ላይ በቢሮ የማስታወቂያ ቦርድ ላይ የሜትር ታክሲ አገልግሎት ለሚሰጡ የቀረጥ ነፃ አንሰጥም የሚል ወረቀት ለጥፈው ነው እኛም በቴሌግራም የደረሰን። ከዛ ሄደን አናገርናቸው። ከዚህ በፊት አቶ ዳዊት የሺጥላ አግደውን የነበረበት ምክንያት ምንም ሕጉን የተከተለ ሳይሆን ዝም ብሎ ከመሬት ተነስተው ምንም ሕግን ያልጠበቀ በዘፈቀደ ነው። በነገራችን ላይ አቶ ዳዊት የሺጥላ ማለት ሕግን ተከትለው የሚሰሩ የስራ ኃላፊ አልነበሩ። አንድ ነገር ለማድረግ ምንም ምክንያት የላቸውም። በቃ አስረዱን አያስረዱንም። እሺ የትኛው ህግ ነው የሚከለክለን? እኛን እንዳንሰራ የሚከለክለን የትኛው ህግ ነው? ስለ ህግ ስናነሳ ከናጨራሹ የሆነ ነገር ነው የሚነሳባቸው። ከቢሮ ቀጥታ እንድንወጣ ነው የሚያስፈራሩ። እንዲያውም ምንድን ነው የሚሉት? አንተን በእኛ ደህንነት ክትትል ውስጥ አይን ውስጥ ነው ያለው። አንተ ምን እንደምትሰራ ደርሰንበታል። መንግስት መስሪያ ቤት እንደምትሰራ እናውቃለን። እንደዚህ እንደምትሰራ እናውቃለን። እየተከታተልን ነው። እንደዚህ ሁሉ እስከ ማስፈራራት ደረጃ ደርሰውናል። ከመሀላችን የተጎዱ ሰዎችም አሉ። በእነሱም በሌላ ምንም የደረሰ መረጃ የለም። ግን ይህን ጉዳይ በምንከታተልበት ሰዓት ጉዳት የደረሰበት አባልም አለን።
የድብደባ ነው።
ተደብድቧል። እስከ መዘረፍ ደረጃ የደረሰም አለ። ፋይሎችን በስልኩ ይዞ የሚንቀሳቀስ የስራ አስኪያጃችን ስልኩን እስከ መዘረፍ ደረጃ ደርሷል። ሙሉ ፋይሎችን በስልኩ ነበር ይዞ የሚንቀሳቀስ የነበረው። ይሄ ለምንድን ነው የስልክ ዘረፋ የደረሰበት? ሙሉ ፋይሉን እዛ ላይ እንደሆነ ስለታወቀ፣ የቢሮ ኃላፊውን በሚያናግርበት ሰዓት ፋይሉን ከዛ እያወጣ እንደሚያሳይ ስለታወቀ ያንን ፋይል የማጥፋት ስራ ነው የተሰራው። እኛ እኮ አዲስ አበባ ትራንስፖርት ቢሮ በወቅቱ የነበሩት ኃላፊ አቶ ዳዊት የሺጥላ አላቃችሁም ብሎ እስከ መናገር ድፍረት ብሎ ነበራቸው። እኛ እኮ እናንተን አናቃችሁም። እንግዲህ ዶክመንቶቻችን እኮ እሳቸው ቢሮ ውስጥ ነው ያለው። እሳቸው ቢሮ ውስጥ ያለውን document ሳያዩ አላቃችሁም ብለው ነው የተናገሩት። እኛ ከቢሮ ወጥቶ እንዲያዩት ያስደረግናቸው ፋይሎቻቸውን የኛ የሁላችንን ፋይሎች አውጥተን እንዲያዩት አስደረግን። ከዛ በኋላ ነው የመተዋወቅ ስራ የሰራነው።
ግን እዛ ቦታ ላይ ቁጭ ብለው ህዝብ አገለግላለሁ ይላሉ።
እዛ ቦታ ላይ ቁጭ ብለው ህዝብን እያገለገልኩ ነው የሚሉት። ግን አንድም ቀን በስነ ስርዓት ቁጭ ብለው እኮ እንደዚህ face to face አውርተን አናውቅም። በቃ ቆሞ ነው በቃ ምንድን ነው ጉዳያችሁ፣ ለምን መጣችሁ ነው በቃ።
ከዛ በዛው ይሸኙናል። ጨርሻለሁ፣ ሰላም ዋሉ። ይሄ ነው በቃ የእሳቸው መልስ።
ምናልባት የግል ባለሀብቶች በዚህ ጉዳይ ላይ በዚህ ስራ ላይ እንሰማራለን ምናምን የሚል ትልቅ invest የማድረግ ሀሳብ እንዳላቸውም ሰምቻለሁ። ትልቅ ባለሀብቶች ይህን ጉዳይ ታክሲ ለህዝብ አቅርበን ሜትር ታክሲ እንደዚህ የግል ባለሀብቶች እና ምናልባት እነዛ ባለሀብቶች ይህንን ጉዳይ አስይዘውት ይሆን? የምትጠረጥሩት ነገር አለ በዚህ ጉዳይ ላይ?
በዛ ደረጃ ምንም የምንጠረጥረው ነገር የለም። ምንም ጭምጭምታ የለም። እኛ ምንድነው ሁላችንም እንግዲህ ከተለያየ ቦታ የመጣን ሰዎች ነን። በየግላችን የተመዘገብን አባሎች ነን። አሁን ካለሁበት የተሻለ ኑሮ እኖራለሁ ብለህ በማሰብ ያለችን ለቃቅመ ከቤተሰብም ነጥቀ ከልጆች ከዛም ከዚህም ብለህ አገጫጭተህ የተጠየቅናትን 30% ከፍለን ብቻ እኛ ምንድነው ዓላማችን ወደ ስራው ገብተን በቃ ዛሬ ላይ ከነበረኝ ህይወት ነገ የተሻለ ህይወት እኖራለሁ ብለህ በማሰብ አንድም አገሪቷንም ወደ ዘርፉ ስትቀላቀል ሀገሪቷን የምጠቅማት ነገር አለ። አንድ ህዝብን ታገለግላለህ፣ ሁለት ደግሞ አንተ በመስራት መንግስት በአንተ የሚጠቀመው ነገር አለ። ሶስተኛ አንተ ራስህንም ቤተሰብህንም ሁሉን ትጠቀማለህ። ይህን በማሰብ ነው እኛም ወደዚህ ዘርፍ ለመግባት አስበን የነበረው። ግን ያም ሊሆንልን አልቻለም። ቤተሰብም እየተቸገረብን ነው፣ በእኛም ላይ እየተማረረብን ነው። ማለት እኛ እንደ ቤተሰብ ኃላፊ ከስር ያለ ቤተሰብ አንተ ላይ ይማረርብሃል። ምክንያቱም ያንን ነገር ሳታሳካ በመቅረት ይኸው 2 ዓመት እያለፈን ነው። 2 ዓመት ሙሉ ብርን እዛ ጥለህ አንተ እዚህ ምንድን ነው የምትሰራው? እኔ ከዚህ በፊት በመካኒክነት ዘርፍ ነበር የምሰራ የነበረው እና ያንን ስራ ትቼ ነው በቃ እዚህ አዲስ አበባ ላይ ቤተሰቤንም ያለምንም ሰቀቀን የተሻለ ኑሮ አኖረዋለሁ፣ እዚሁ አጠገቡ እየሰራው የተሻለ ኑሮ አኖረዋለሁ በማለት ወደዚህ ዘርፍ ገባው። ግን የባሰ ነው የሆነብኝ። ያንን ብር ከከፈልኩበት ጊዜ ጀምሮ ምንም ስራ እየሰራው አይደለም። አልፎ ተርፎ ደግሞ ይሄን ጉዳይ ለማስፈጸም በየቀኑ በየቢሮዎች ለመሄድ የምታወጣቸው ወጪዎች አሉ። እዛ ስትውል በጣም ብዙ ወጪዎች አሉብህ። ከአንተ ከስር የስራ አስፈጻሚ ኮሚቴ ስትሆን ወይም ደግሞ ኃላፊ ስትሆን ከስር ያሉ አባሎች አንተ ላይ ነው የሚጮሁብህ። እየሰራ አይደለም፣ አንተ እንደዚህ ነህ፣ አንተ ተከፋይ ነህ እንዴ እስከ ማለት እስከ መሳደብ ብዙ ነገሮች ይደርሱብሃል። እነዚህን ነገሮች ተቋቁመን ያለ ነው። ግን እኛ ፊት ለፊት ያለውን ችግር ማንም አልተረዳልንም። በተለይ በተለይ አዲስ አበባ ትራንስፖርት ቢሮ ላይ ያለውን ችግር ማንም እየተረዳልን አይደለም። እኛ አሁንም ቢሆን እንዲደርስልንም እንዲሰማልንም የምንፈልገው ትላልቅ የስራ ኃላፊዎች እንደ ትራንስፖርት ሚኒስቴሯ ክብርት ወይዘሮ ዳግማዊት ሞገስ፣ የአዲስ አበባ ከንቲባ ክብርት ወይዘሮ አዳነች አቤቤ፣ እንደገና እንደ አጠቃላይ ደግሞ የሀገሪቷ ጠቅላይ ሚኒስትር አብይ አህመድ ለሳቸውም ችግራችንን አይተው ሰምተው ተረድተው ይህ ችግር እንዲቀርፉልን፣ ቤተሰባችን ተበድለዋል፣ እኛም ተበድለናል፣ ህዝብ እንዳለ በስራችን ያሉት አባሎች በሙሉ ተበድለዋል። ብዙ መከራን እያዩ ነው። ብዙ ስቃይን እያሳለፉ ነው። አሁንም ድረስ እኛ ላይ ነው እያለቀሱ ያሉት። ምክንያቱም እኛንን አንቀን ያዝናቸው። ቀን በቀን እየደወሉ እንውጣ ጥሩ ነው የሚሉት።
ሰላማዊ ሰልፍ።
አዎ እንውጣ ጥሩ ነው የሚሉት። ያንን ደግሞ የማድረግ አቅም የለንም እኛ። ምክንያቱም እኛንን በቃ እስኪ ዛሬ እንደዚህ እንደዚህ ቀጠሮ አለን፣ ዛሬ እንደዚህ እንደዚህ ቀጠሮ አለን እያለን የያዝናቸው እኛንን። ይሄንን ደግሞ ያሉት የስራ ኃላፊዎች ሊረዱልን አልቻሉም። ሁለት ሰው ብቻ ይግባ ይላሉ። እነሱ ሁለት ሆነን መግባታችንን የሚያዩት ቢሮ ውስጥ፣ ከጀርባችን ያሉትን አባሎች ግን አልተረዱም። ምናልባት ሁለት ሆነን ስንገባ ሁለት ሰው ብቻ የመጣ ብሎ ነው የሚያስቡት። እኛ ከዚህ በፊት የነበረው ኃላፊ ያገደበት ምክንያት አግባብ እንዳልሆነ ተረድቶ እኮ ሊያነሳልን በተዘጋጀበት ሰዓት ተነስተው አዲሱ የስራ ኃላፊ ሲተኩ ይፈቱልናል ችግራችንን ብለን ነበር ያስበን የነበረው ማለት ነው። እና አዲስ የተሾሙት የስራ ኃላፊ በምን አይነት መልኩ እንደተረዱት ለእኛም ራሱ ሊገባን አልቻለም። እና እግዱ ባለበት ይቀጥላል ሲሉን ምንድን ነው የተረድተው እግዱ ይቀጥላል ያሉበት ምክንያት ምንድን ነው? ነገር ናቸው። እኛ ከዚህ በፊት ቢሮ ድጋፍ አድርጎልን ገንዘብ ሚኒስቴር የደረስን ሰዎች ነን። አዲስ ገና ድጋፍ የምንጠይቅ አካሎች አይደለንም ብለን ሁሉ አስረድተናቸዋል። ያን ሁሉ አሳይተናቸው ምንም ሊረዱን አልቻሉም።
አሁን ከነጭራሹ እንዲሁም በቃ ከዚህ በኋላ ማናገር አልፈልግም እናንተን እስከ ማለት ደረጃ ነው እየደረሱ ያሉት። እና ለምን ወደ ኃላፊነት እንትን ሲሰጣቸው እኮ የሁሉንም የእያንዳንዱን ባለጉዳይ ቅሬታም ጉዳዩንም ችግሩንም እኩል ሊሰሙና ትክክላዊ ፍትሃዊ የሆነ መልስ እንዲሰጡ ነው። በዚህ ደረጃ ግን ሊያስተናግዱን ፈቃደኛ አይደሉም። በአጠቃላይ ከመጀመሪያ እስከ መጨረሻ እስካሁን እስካለንባት ድረስ እዛ ቢሮ ላይ ነው ትልቁ ችግር የተፈጠረብን።
ቢሮ በምትሄዱበት ሰዓት ያጋጠመ የምታስታውሰው ነገር አለ? ከባድም የምትለው፣ emotional የሆንክበትም? ምክንያቱም ብዙ ቢሮ ውስጥ ብዙ ነገሮች፣ ምክንያቱም በመመላለስ ጉዳዮች ቶሎ ባለመፈጸማቸው ብዙ ታሪኮች አውቃለሁ እኔ በግሌ። ምክንያቱም ሰውን ያልሆነ ነገር ውስጥ እንዲገባ የሚያደርጉ አንዳንድ ጉዳዮች፣ ሰው ብዙ ጉዳይ ጥሎ ነው እዛ ቢሮ የሚመጣው፣ ቤተሰቡን ምኑን ጉዳዮቹን ቶሎ እንዲፈጸምለት ነው። ግን እየተደረገ ያለው አሰራር ደግሞ በጣም ተስፋ የሚያስቆርጥ፣ ሚዲያ ላይ የሚወራውና በየቢሮ የሚደረገው ነገር በጣም የተለያየ ነው እና የምታስታውሰው ነው።
አዎ፣ እኛ ትራንስፖርት ቢሮ ስንሄድ ቅድም እንደተናገሩት ከ2 ወር በላይ ተመላልሰናል። ከ2 ወር በላይ ስንመላለስ ቀኑን ሙሉ ምሳ ሳንበላ ያደረግናቸው ነገሮች እዛው ቁጭ ብለን ቢሮውን መጠባበቅ ማለት ካሁን ካሁን ጽፎ ይሰጠናል በሚል ማለት ነው። እሱም ቃል ገብቶልን ነበር፣ እጽፍላችኋለሁ ተረጋጉ የሚል እንትኖችን ተናግሮን በውይይታችን ላይ በደንብ ስለነገረን አቶ ዳዊት የሽጥላ ማለት ነው በደንብ ነግሮን ነው። እሱን ነው የምንጠብቀው። ሌላ ምንም ተስፋ ያደረግነው ነገር የለም። ከእለት ወደ ዕለት ይጽፍልናል በማለት ይህን ሁላ ጊዜ ምሳ ሳንበላ እንጠብቀዋለን። ብዙ ጉዳዮችን የምንሰራቸውን ከኋላ ያሉትን ጉዳዮችን ጥለን እዛ በተስፋ እንጠባበቀዋለን። ቢሮ ላይ ያለው ችግር የሚገርም እኛ ባለንበት ወቅት ድጋፍ ካገኘንበት ጀምሮ ሶስት እንትኖች ተለዋውጠዋል፣ ስራ አስኪያጆች ሶስቱም። የመጀመሪያው ድጋፍ የጻፈልን ነው። ድጋፍ የጻፈልን ሰው ደግሞ አሁን ያለው ሰው ይተቸዋል፣ ለምን ጻፈለት የሚል ቅሬታ ያቀርብለታል። ይሄ በአንድ የመንግስት መስሪያ ቤት በአንድ የመንግስት አሰራር አንድ ህግ እንጂ ሁለት ሶስት ህግ የሚፈጠር አይደለም ብዬ አስባለሁ። ስለዚህ እኛ የምንተዳደረው እኛ ምን እንትን የምንለው በአንድ የሀገሪቷ ህግ ነው የምንተዳደረው። በዚህ angle እኔ እውነቴን ነው፣ መንግስት ወጣቱን የሚደግፍበት ሰዓት ላይ እንደገና ይሄን ወጣት ወደ ሌላ ወደ ሱስና ወደ ሌላ አቅጣጫ እየመሩት ያሉት ሰዎችን በትክክለኛው በአግባቡ እኛም ድምፅ አለን፣ ድምፃችን እንዲሰማ ነው፣ ህግ ይከበር የምንልበት ሰዓት ነው እና ለእኛ ብቻ አይደለም ለ900 ሰው መንግስት ወርዶ ይሄን ጉዳይ ማየት አለበት። ነገ አባላት መንግስትን መተቸት የለባቸውም። መንግስት የለም እንዲሉ አይፈለግም። ስለዚህ በዚህ angle ስራዎቹ እኛም ያሰብነው ነገር እንዲደርስልን ያሰብነው ነገር እንዲሆንልን መንግስት ይህን ነገር አጽንቶ ሰጥቶ ቢያይልን እላለሁ።
አሁን አዲስ ከተሾሙት የስራ ኃላፊ ጋር በተነጋገርንበት ሰዓት ላይ ምንድን ነው ያነሳንላቸው ጥያቄ? ከዚህ በፊት እኛ ወደ ዘርፉ ለመቀላቀል እንትን ድጋፍ በተጻፈልን ሰዓት ከተማዋ ላይ ተሰማርተው የነበሩት የሜትር ታክሲ መጠን ወደ 10,000 ምናምን ገደማ ነበር እና አሁን ደግሞ ያ ደግሞ ቅድም እንደተባለውም ሶስት አራት እጥፍ በላይ ከፍ ብሏል፣ አድጓል። እና እንደ ሀሳብ አንስተውልን በቃ እንደ ትልቅ ምክንያት ነገር አድርገው ሲያነሱልን የነበረው በፊትም የነበሩትም አሁንም ያሉትም ከተማዋ ላይ የመንገድ ጥበት አለ ብለው ነው የሚያወሩት። ከተማዋ ላይ የመንገድ ጥበት አለ የምትሉ ከሆነ እኛ በሂደት ላይ ያለን ሰዎች ነን። ከዓመት በፊት በሂደት ላይ ያለን ሰዎች ነን። ወደ ዘርፉ ለመቀላቀል ጉዞ ላይ ነን ያለ ነው። ባለሀብት ደግሞ በጎን ሀብት ስላለው ብሩ አቅሙ ስላለው cash ገዝቶ ወደ ዘርፉ እየገባ ነው። እነሱን ነው ማስቆም የሚሻለው ወይስ እኛን በሂደት ላይ ያለን ሰዎችን ነው ማስቆም የሚሻለው ብለን የሚል ጥያቄ ስናነሳላቸው ለነሱ ህግ የለም ነው ያሉት። አየህ፣ ህግ የለም ምን ማለት ነው? ህግ የለም እነሱ እንደፈለጉ መግባት ይችላሉ ነው። እንደፈለጉ የሚገቡ ከሆነ ለነሱ መንገድ አይጠብም? እነሱ መኪና አይደለም የሚያዙት እንዴ? አንድ አይነት ስራ እኮ ለመስራት እኮ ነው ጥያቄ ያልነው ያቀረብነው። ተመሳሳይ ስራ ነው የምንሰራው ለመስራት ነው እኛም በዝግጅት ላይ ያለ ነው። እኛ ለኛ ጊዜ ሲሆን ከሆነ መንገድ የሚጠበው ለነሱ ለምንድን ነው የማይጠበው? ለምንድን ነው ለነሱ ህግ የሌለበት ምክንያት? እንዴ ሀገሪቷ በአንድ ህግ አንድ እየተመራች ያለችው ሁሉንም ሰው ሁሉንም ህብረተሰብ በአንድ አይነት እንዲስተናገድ ነው አይደል የሚፈለገው? ለአንዱ ሌላ ህግ፣ ለሌላው ደግሞ ሌላ ህግ። እንደዚህ አይነት ህግ አለ? ለነሱ ህግ የለም ብሎ ነው የመለሱልን። እኛ እንደዚህ ከነሱ ከሳቸውም የማንጠብቀውን መልስ ነው የሰጡን። እኛ አቅም ስለሌለን በቃ ወደኋላ እንጣላለን ማለት ነው። አቅም የሌለው እዚህ ሀገር አይኖርም ማለት ነው። ለምን ሀገሪቷ ላይ መንግስትም ህግም እንደሌለ ነው እያደረጉ ያሉት። እዛ ቢሮ ላይ እየተፈጠረብን ያለው በደል እጅግ በጣም ከፍተኛ ነው። ለዛም ነው አሁን መንግስት ድምፃችንን ይስማ፣ ጩኸታችንን ይስማ፣ ችግራችንን ይይልን፣ ዝቅ ብሎ ያንን ቢሮ ይፈትሽልን አሰራሩ ከላይ እስከታች ያሉት እዛ ቢሮ ላይ ከላይ እስከታች ያሉት እኛን ወደ ስራ ዘርፉ እንድንቀላቀል አይፈልጉም። ስለዚህ የማይፈልጉበት ምክንያት ምንድን ነው? እኛም ዜጋ ነን፣ እኛም የዚህ ሀገር ሰው ነን። ተወልደን ያደግንባት ሀገር ነች። ወዴትም ልንሄድባት ልንሸሽባት የምንችልበት ነገር የለም። ስለዚህ ሰርተን እንለወጥ፣ ሀገርንም እንጥቀም፣ ህዝብንም እናገልግል እያለን ነው ያለ ነው። ወጣት ነን። ወጣት እንደመሆናችን መጠን ደግሞ ለነገም ተስፋ የምንሆን ሰዎች ነን። ወጣት በሚበረታታበት ሰዓት መንግስት እኮ ወርዶ እኮ ወጣቱን እያበረታታ ወጣቱን እየደገፈ አልፎ ተርፎ ገንዘብም ከኪሱ አውጥቶ እየሰጠ እያበረታታ ባለበት ሰዓት ላይ አዲስ አበባ ትራንስፖርት ቢሮ የወጣትን ሐሞት የሚያፈስ ስራ የሚሰራ ከሆነ መንግስት አለ ብለህ ጥያቄ ትጠይቃለህ። እዚህ ጋር የሚሰራው ስራ የመንግስት አካል የሚሰራው ስራ ሌላ፣ እዚህ አዲስ አበባ ትራንስፖርት ቢሮ ላይ የሚሰራው ስራ ሌላ። ለምን ሚዲያ ላይ የሚወራውም ሌላ ወሬ ሌላ ነው።
ሚዲያ ላይ የሚወራው ሌላ፣
ስለዚህ እኛ ሰርተን እንለወጥ፣ ወጣቶች ነን። ገና ከኛ ብዙ የሚጠበቅብን ተስፋዎች አሉ። ቤተሰብም እንኳን ሌላው ቀርቶ ቤተሰብ ከኛ ብዙ የሚጠብቀው ነገር አለ እና እባካችሁ የሚመለከታችሁ የስራ ኃላፊዎች፣ የመንግስት አካሎች ችግራችንን ይዩልን፣ በደላችንን ይዩልን። ስለዚህ ችግራችንን ፍቱልን ማለት እጠይቃለሁ።
ቀራም ትለዋለህ።
አዎ፣ እኔ አሁንም የትራንስፖርት ሚኒስተሩ ትራንስፖርት ቢሮውም ሊያየው የሚገባው ዛሬ በከተማችን ላይ ያሉ ሰዎች መጉላላትን፣ ሰልፍን፣ ረጅም ሰልፍን እንመለከታለን እና እኛም ካዘዝናቸው መኪናዎች አንዱ 7 ሰው የሚጭን ነው እና ይሄ ትልቁን የትራንስፖርት ሂደቱን የሚቀርፍ ሊሆን ይችላል። እኛ ለቢሮውም ለትራንስፖርት ቢሮውም ለትራንስፖርት ሚኒስተሩም ታዛዥ የምንሆንበትን መልኩ ትራንስፖርት እንቀርፋለን ብለን እስከመጣን ድረስ የአራራይ ታክሲ ማህበራት ዘርፍ ይሄን ነገር ይቀርፋል ብዬ አስባለሁ።
መቼም ሜትር ታክሲ ሲመጣ ህዝቡን መቼም አንድ ሳምንት በነፃ አታገለግሉ።
ለመምጣት ያብቃው እንጂ ለማገልገል ዝግጁ ነን። ሀሳባችንም ያው ዞሮ ዞሮ ህዝብን ለማገልገል ነው። በግል የምትጠቀምበት ነገር የለም። ስለዚህ እኛም ይምጣልን እንጂ በደስታ ነው የምንቀበለው።
የደስደስ የደስደስ።
የደስደስ።
እሺ፣ እናመሰግናለን ስለመጣችሁ።
እኛም እናመሰግናለን ላደረጋችሁልን ድጋፍ፣ ላደረጋችሁልን ትብብር ሁሉ፣ ድምፃችን መንግስት ዘንድ ቀርቦ እንዲሰማ ላደረጋችሁ ጥረት በሙሉ በአራራይ ታክሲ ዘርፍ ማህበር ከልብ አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
ከጠቅላይ ሚኒስትሩ ጋር ተያይዞ ያለውን ጉዳይ እስቲ።
Okay፣ እሺ፣ እንግዲህ ይሄ የታክሲ ትራንስፖርት ዘርፍ ቅድም ተናግሬዋለሁ፣ ከቱሪዝም ሴክተር ጋር የተያያዘ ነው። ምናልባት በፊልምም እንደምናየው አንዳንድ ንባቦች ላይም እንደምናነበው በዚህ በቱሪዝም ዘርፍ ላይ ትልቅ ደረጃ የደረሱ ሀገሮች ምናልባት ኢኮኖሚያቸውንም አብዛኛውን percent ቱሪዝም ኢንዱስትሪ ላይ ያደረጉ አገራት ያው ኢንዱስትሪ ጭስ አልባ ነው፣ ብዙ ወጪ የለውም። አንዴ ከሰራ በኋላ ራሱን በራሱ እያስቀጠለ የሚሄድ ነው። ምንም ማቀጣጠያ ምንም አይፈልግም። እና መንግስትም እንደሚታወቀው ዶክተር አብይ ከመጡ ጊዜ ጀምሮ ሀገራችን ላይ የኢንዱስትሪ የዚህ የቱሪዝም ኢንዱስትሪውን ሴክተር ለማበረታታት ሰፊ ስራ እየተሰራ ነው ያለው። ያው ከተማችን ላይ ከምናየው የአንድነት፣ የወዳጅነት፣ እንደገና ደግሞ የእንጦጦ ፓርክ፣ እንደገና ደግሞ ደባርቅ ላይ የሚሰራው እዚህም የሚሰሩ ፕሮጀክቶች already የዚህ ማሳያ ነው። በነበሩት ጥንታዊ የቱሪዝም ኢንዱስትሪ ላይ ተጨማሪ አዳዲስ እና ዘመናዊ የሆኑ ቱሪዝም በማስፋፋት ይህን ስራ ለመስራት ነው። ታዲያ ይህን የተገነዘቡት ክቡር ጠቅላይ ሚኒስትራችን ኢንዱስትሪና ትራንስፖርት በተለይም የታክሲ ትራንስፖርት ተነጣጥሎ እንደማይሄድ ስለተረዱ ከመጀመሪያውም ለዘርፉ የቀረጥ ነፃ መብት ሲገኝ የእሳቸው ትልቅ ሚና አለበት። አሁንም
ሀሳቡን ያመጡት
እሳቸው ናቸው። እንደውም በቀጥታ እሳቸው ናቸው ያመጡት ይህንና አሁን ታዲያ ይህን የኢንዱስትሪ ዘርፍ የሚያሳድገው ተመጋጋቢ የሚሆነውን የሜትር ታክሲ በተለይም እኛ ደግሞ የዚህ ሜትር ታክሲ ላይ የተሰማራነውን ማህበራት እንዲህ አይነት እንግልት ማድረስ እኔ አንዳንድ ጊዜ ይገርመኛል። ተናባቢ አይደለም ወይ ማለት ስራው ራሱ ተናባቢ አይደለም ወይ የሚል ስሜት ራሱ ይመጣል። እና እኛ already የወጣውን የመመሪያ apply ከወጣ በኋላ ወደ ትግበራ ይገባ ከተባለ በኋላ በዛ process ያደልፍን ነው። ሳንጨርስ እኛ ላይ እግድ ማድረግ፣ አላግባብ ተገቢ ያልሆኑ ስራዎችን መስራት ከስር ያሉት በተለይ በአዲስ አበባ ትራንስፖርት ቢሮ ላይ ያለው ይህን ያሳያልና እኛ አሁን የምንለው ክቡር ጠቅላይ ሚኒስትሩን እኛ የእሳቸውንም ሀሳብ በደንብ እንረዳለን። በዛም መሰረት በዚህ በዘመናዊ ትራንስፖርት ላይ ተሳትፈን የኢንዱስትሪ ቱሪዝሙን ለማሳደግ ዝግጁ ነን። መኪኖቻችን በአብዛኛው 7 ሰው የሚይዙ ምናልባት ውጭም የምናያቸው እዛ ዘርፍ ላይ ያሉ መኪኖች የኛ አይነት ተመሳሳይ ናቸው። ስለዚህ እኛ ቅድም እንዳልኩት ነው ልንደገፍና መደገፍ ብቻ አይደለም ህጋዊ የሆነውን ነገር መስመር እንዲሟላልን support እንድናተደርጉ መታለፍ አለብን። ስለዚህ እኛ በዚህ በተሰማራንበት ላይ ክቡር ጠቅላይ ሚኒስትሩ ይሄ መልእክት ይድረሳቸው፣ እኛ ያለንበትን እየደረሰብን ያለውን ነገር ለእሳቸው እንዲደርስ ይደረግ። እሳቸው እዚህ ላይ ትልቅ ሮልና ትልቅ ሚና አላቸው። አሁንም እዚህ ሴክተር ላይ የሚሰማሩ ማህበራትን መደገፍና ማበረታታት እንደሚፈልጉ እናውቃለን። ስለዚህ መልእክት ይድረስልን እና ከዚህ በፊትም ላደረጉት ሴክተሩን ተረድተው support ላደረጉት የቀረጥ ነፃ መብቱ ራሱ መመሪያ እንዲወርድ ላደረጉት እጅግ የከበረ ምስጋና እንዳለንም እንዲደርስልን እንፈልጋለን። በአራራይ የታክሲ ማህበር ስም ምስጋናዬን አቀርባለሁኝ። ከዚህ ጋር ተያይዞ እናንተንም በጣም ላመሰግን እወዳለሁኝ። ስለ እውነት ነው የምናገረው። ብዙ ሚዲያዎች ላይ ይዞራሉ። እንዲህ አይነት ብዙ ከውስጣችን እየፈነቀል እንድናወጣ የምታደርገው ነገር በጣም ደስ ይላል። ገና ከመጀመሪያው ሰኒ ስትነግረኝ በጣም ነው ደስ ያለኝ። ማለት ይሄ ከፊት ፊቱ ፊቱ የሚባል ነገር አለ። ገና ከመጀመሪያ ችግራችንን ተረድተህ already ድምጻችንን እንደምናወጣ ስለደግፍ ከዛ በላይ ደግሞ አሁን የምታደርጉትም ደግሞ ጥረት የምታደርገው ጥረት እንደ ድርጅትም እንደ ግለሰብ በእውነት በጣም ነው የማመሰግነው። ደስተኞች ነን። ለወደፊትም አራራይ የታክሲ ማህበር ከእናንተ ጋር በእጅጉ ይሰራል እና በጣም እግዚአብሔር ያክብርልን።
እኔም በጣም እርግጠኛ ነኝ ታክሲው እንደሚመጣ።
ሰኒ፣ ለክቡር ጠቅላይ ሚኒስትር የምታስተላልፊ መልእክት ካለሽ? ምክንያቱም ይህን ሀሳብ ያመጡት እሳቸው ናቸው። እሳቸውን አምናችሁ ነው ስራ የተጀመረው። ሁሉንም ስራ ደግሞ እሳቸው አይሰሩትም። ከታች ያለው አሰራር አለው። ቅድም እንደሰማነው በእርግጥ ባለስልጣን በተቀያየረ ቁጥር ህጉ ለምን እንደሚቀያየር ባይገባንም እስቲ የምታስተላልፊው መልእክት ካለሽ?
ለክቡር ጠቅላይ ሚኒስትር ዶክተር አብይ የማስተላልፈው መልእክት፣ እናያለን እሳቸው ከመጡ ጀምሮ የመጡትን ለውጦች፣ በየቢሮው ሳያስቡት እየሄዱ ወይም እየሰሩ እያሉ፣ ስራ ላይ እያሉ ታች ወርደው ለስራ ኃላፊዎች የሚያስተላልፉት መልእክት አለ። ወርዳችሁ ህዝቡን ይዩት፣ ህዝቡን አገልግሉት ነው እያሉ ያሉት። እና እንደውም በእሳቸው ደረጃ በየቢሮው ያሉ ኃላፊዎች ህዝቡን ቢያገለግሉ የዚች ሀገር ችግር በጣም ይፈታ ነበር ብዬ ነው የማስበው። እኔ እውነት ለመናገር አሁን እዚህ ሚዲያ ላይ ስለሆነ ሳይሆን እኔ በግል የምለው ነው። ምክንያቱም እሳቸው በየቢሮው ዞረው ሊፈቱ አይችሉም ይህን ችግር። መመሪያ ይተላለፋል፣ ደንብ ይወጣል፣ በቃ አገሪቱ ላይ ህግ ይወጣል። ያንን ደግሞ ከታች ያሉት የበታች በተዋረድ ነው የሚያስፈጽሙት ማለት ነው። እውነት ለመናገር ለእሳቸው ቅርብ ቢሆን ኖሮ ይሄ ጉዳይ 2 ቀንም እንደማንመላለስ በጣም እናውቃለን። አሁንም ቢሆን ይችላሉ። ይሄ ህግ ሲወጣ ህብረተሰቡ እንዲጠቀም፣ እንዲሰራ፣ እንዲለወጥ፣ አገሪቷ እንድታድግ ነው ይሄንን ህግ የወጣው እውነት ለመናገር። ስለዚህ እችን አዲስ አበባ ትራንስፖርት ቢሮ ላይ ያለችን ችግር እንደሚፈቱልንም እንደሚሰሙንም አምናለሁ። ደግሞ የሚፈታል እምነት አለኝ። እውነት ለመናገር እችን ሀገር ከፍ ወዳለ ደረጃ ያደርሷታል ብዬ ከማስባቸው ሰዎችም አንዱ ስለሆኑ፣ ብቻቸውን አይደለም፣ ያው የሁሉም እንትን ያስፈልጋል፣ ግን በተዋረድ ነው ስራ የሚሰራው። ስለዚህ እባክዎትን ይሄንን ችግርን እኛም ብቻ አዩ፣ ፊት ለፊት እኛ ያለነው ሳይሆን ከኛ ጀርባ በጣም ብዙ ለቁጥር አዳጋች፣ እንግዲህ 900 ሰው ስንል ደግሞ 900 ሰው ቤት ውስጥ አባወራ ውስጥ ስንት ሰው አለ የሚለውን ደግሞ ይሄ ሁሉ ሰው ሜዳ ላይ ይውጣ ወይ እንደማይፈልጉ እናምናለን። ስለዚህ ይሄንን
አንድ ቀን ወይ ቢሮ ድረስ እንግዲህ ታፔላ ይዛችሁ
መሄዳችን አይቀርም። መሄዳችን አይቀርም። ህዝቡም እኮ እንደዛ ነው እየጠየቀ ያለው። እኛ አሁን ሀገሪቱ ያለችበት ያለመረጋጋት ችግርም አሁን እኛ በእኛ ይለቅ ቆይ እኛ ኮሚቴዎች እንሂድ ብለን ስንል እኮ ብዙ ነገር ነው የምናስቀረው። እዛ ያሉ የስራ ኃላፊዎች ያልተረዱት ነገር ለምሳሌ ሁሉም ገንዘቡን ከፍሎ እየጠበቀ የመረረው የደከመው ነው። ሁሉም በቃ የተቸገረ ነው። አሰራር መመሪያ ምናምን ብትለው ላይሰማ ይችላል። ምክንያቱም ዛሬ የራበው ሰው ምግብ ነው እንጂ የሚፈልገው መመሪያ ምናምን ብትለው አይሰማም። ስለዚህ ወዳልተፈለገ አቅጣጫ ነገሮቹ እንዳይሄዱ እንደው ችግራችንን ቢፈቱልን ደግሞ ይፈታል ብዬ አስባለሁ። ስለዚህ እናንተንም ስለጋበዛችሁን ሀሌታ ሚዲያን በጣም እናመሰግናለን።
እኛም እናመሰግናለን ስለመጣችሁ። Thank you። በደስታ ደግሞ እንድንገናኝ አድርገን።
አሜን።
ያኔ ምን እንሰራለን?